ነው የምንሄደው።
እሺ፣ በጣም ብዙ ነገሮች ስላሉ ፈጠን ፈጠን ለማለት እሞክራለሁ። የሀሳብ ነፃነትን ለማራመድ እዚህ ያለው ወንድማችን ወይም ደግሞ የሚዲያ ነፃነትን ለማሳየት እሱ ምስክር ነው የሚል ሀሳብ ሰጥቷል። አንድ ተረት ልንገረው። ነብር ሚዳቋን ሊይዛት አሳደደ አሳደደና ሳይዛት ቀረ። ከዛ በኋላ ምነው አያ ነብሮ ሲባል አይ ተዋት እባክህ ብትያዝም አጣፍጥም ብለዋልና 6 ወር 7 ወር ነው ሲተረማመሱ የነበረው እኔን ለመያዝ። ግን ለማንኛውም ይሁን፣ በእኔ አንድ ሰው አምኖ ወደ ፖለቲካ ትግል ውስጥ ከገባ በኋላ ይሄ ደረሰብኝ፣ እንደዚህ ሆንኩ፣ እንደዛ ሆንክ ብሎ ማለቃቀስ ብዙም አስፈላጊ አይደለም ብዬ ስለማምን ነው። To the fact እኔ ያለሁበትን situation ነው የማውቀው። ስለዚህ ለሚቀርበኝ ሰው በውስጥ ቢያናግረኝ ምናልባት ልናገር ይችላል ምን አይነት ነገር ውስጥ እንዳለው ማለት ነው። ነገር ግን የፈለገ ቢመጣ ያው ከዚህ ሚዲያ አልጠፋም። Whatever it takes፣ ሰዎች እየሞቱ እስከሆነ ድረስ አብሬ መሞትን እመርጣለሁ በሚል ነው። ለማንኛውም ይታወቅልኝ።
እዚህ ጋር አንድ ነገር ልናገር። እዚህ ውስጥ ያላችሁ ሰዎች ሀሳቡ ምንም ሆነ ምን ከእናንተ ስለተቃረነ ብቻ እዚህ ልጅ ላይ አደጋ የሚደርስበት ከሆነ ይሄ ለታሪክ አስቀምጡ። ፖለቲካው ምን ያህል የተበላሸ መሆኑን ማሳያ ነው የሚሆነው እና የዚህ ልጅ ቁረጠው አላለም፣ ፍለጠው የሚል ንግግር አልተናገረም። እናንተ ወይም ደግሞ ከገዢው ፓርቲ ደጋፊዎች የተለየ ሀሳብ አለኝ ብሎ ይመስለኛል ብሎ ነው። የፖለቲካ ሳይንስ አስተማሪ ነው። አደጋ የሚደርስበት ከሆነ፣ ሀሳቡን በማንጸባረቁ ብቻ አንድ ነገር የሚደርስበት ከሆነ የታሪክ ምስክር ናቸው። እዚህ ውስጥ ያላቸው የመንግስት ሰዎችን በማንኛውም መንገድ ጥበቃ ማድረግ ካለባችሁ እኔ special የሆነ bodyguard መድቡለት እያልኩኝ አይደለም። ሌላ ሰው መጥቶ ሊያጠቃ አይችልም። በተለይ የነፃነት በሰላማዊ መንገድ የሚደረገው ትግል ምህዳሩ እየጠበበ ነው እየተባለ በተለያዩ ፖለቲከኞች በሚነገርበት በዚህ እንትን የነበቴ ኡርጌሳን አይነት ነገር እንዳትደግሙ እርግጠኛ መሆን አለባቸው። ለራሳቸው ስትሉ እንዲያሉ ልጆችን መጠበቅ አለባቸው ለማለት ያለው። እሺ አንዴ ተናገር። በመሀል ስለገባሁኝ 8 ደቂቃ አስተካክል።
አይ፣ ፈጠን ፈጠን አድርጌ ልለፍ። አንድ ወንድማችን የደሞዝ ችግሮች በሙሉ ደቡብ ላይም ሁሉም ቦታ ተፈተዋል ብሎ ወረደ። ባይወርድና at least አንድ ዙር ቢጠብቅ ደስ ይለኝ ነበር። በጣም ደሞዝ ሳይከፈላቸው አመታት ከቆየበት አካባቢ ነው የመጣው ግን
በሚገኘው ቅበት የመጀመሪያ ደረጃ ሆስፒታል የሚሰሩ ሰራተኞች የጥቅማ ጥቅም ክፍያዎች በማዕከላዊ ኢትዮጵያ ክልል በስልጤ ዞን ቅበት ወረዳ በሚገኘው ቅበት የመጀመሪያ ደረጃ ሆስፒታል የሚሰሩ ሰራተኞች ከ14 ወራት በላይ የጥቅማ ጥቅም ክፍያዎች ባለመፈጸማቸው ምክንያት ነገ ቅዳሜ ሚያዝያ 5 ቀን 2016 ዓመተ ምህረት የስራ ማቆም አድማ መምታት እንደሚጀምሩ ከአሻም ጋር የስልክ ቆይታ ያደረጉት የሆስፒታሉ ሰራተኞች ተናግረዋል።
ይሰማ ይሰማ።
ስማቸው ለደህንነት ሲባል እንዲጠቀስ ያልፈቀዱት የጤና ባለሙያዎች እንደሚሉት ክፍያዎቹ በአግባቡ ባለመፈጸማቸው ምክንያት ከኑሮ ውድነት አንጻር መሰረታዊ ፍላጎቶችን ማሟላት እንደከበዳቸውና ልጆቻቸውም ለምግብ እጥረትና ተያያዥ የጤና እክሎች እየተጋለጡ መሆናቸውን ተናግረዋል።
የመጀመሪያ ደረጃ ሆስፒታል ባለሙያ ነው። ጥቅማ ጥቅማቸው ሙሉ ቀርቶ አሁን የባለሙያው ልጆች እንዳጠቃላይ በምግብ ተጎድተው ሆስፒታል ውስጥ ተኝተው ይታያል። ባለሙያው እንዳጠቃላይ ችግር ውስጥ ነው ያለው። ምንም አይነት ነገር
ረጅም ስለሆነ ልቁረጠው። ባለሙያዎቹ ልጆቻቸው ሳይቀር እዛው ታካሚ ሆነዋል፣ በምግብ እጥረት ማለት ነው፣ ደሞዝ በአግባቡ ባለመከፈሉ ስልጤ ዞን ማለት ነው። እና አንዳንድ ጊዜ nervous የሚያደርጉ ነገሮች የሚናገሩ ሰዎች አሉ። Like ማትፈልጋቸውን ነገሮች ወደፊት እንድታመጣ። እና በነገራችን ላይ ልማት ማህበሩ ተደራጅቶ ትልልቅ ነገሮችን እየሰራ ነው ብሏል። ግን እዛ ስልጤ ዞን ላይ በመሀል ሀገሩን አቋርጦ ከሚያልፈው ውጪ አንድ አስፋልት የላቸውም። ወደ ገባ ብትል ምንም አይነት በቃ ምንም የላቸውም። ድልድይ ምናምን የለም። ጎርፍ በየጊዜው እንደወሰዳቸው ነው። እንደገና ደግሞ ብሎኬት ማምረቻ፣ አንድ ብሎኬት ማምረቻ ሀገሪቷ ውስጥ የለም። ከተለያየ ቦታ ነው የሚያስመጡት። ሌላው ቀርቶ ማለት ነው። አሁን እሱ ሰልጥኗል አድጓል የሚለው አካባቢ ማለት ነው። እና እኔ ብዙ ማውራት አልፈልግም፣ ግን ምናልባት ከምን የመነጨ ነው ይሄ ልጅ እንደዚህ አይነት አስተሳሰብ ያለው የሚለውን ቢኖር ነበረ ማሳየት የምፈልገው። ይቅር ግል እንዳይመስል እሱ ያው እኔም attack ስለሚያደርጉ እኔም መልስ ስላለኝ ነው ብዬ ነው። ሌላ ወደ ዋናው ሀሳቦቹ እንግባ። ያው ፋኖ ሰላማዊ ትግልን ቢመርጥ በምርጫም ቢሳተፍ የሚል ሀሳብ አምጥቶ ነበረ። እንግዲህ ያለው የሰላማዊ ትግል ሂደት ይህን ነው የሚመስለው። አብዛኞቹ ከባለፈው experience መውሰድ ይቻላል። የተሻለ ሰላም ነበረ በባለፈው ምርጫ። በዚህኛው ምርጫ expect የምናደርገው ምናልባትም ምርጫን ተከትሎ የሚመጣ ጦርነት ወይ ግጭት ካልሆነ በስተቀር በሰላማዊ ሁኔታ ምርጫ ሳይጭበረበር ምርጫ የሚባል ነገር አማራጭ ሊሆን አይችልም። ኢትዮጵያን ባለችበት ሁኔታ መንግስት ራሱን መጎብኘት፣ ራሱን ማየት አለበት። ወደ ውስጡ አይቶ መፍትሄ የሚሆኑትን ድርድር፣ ክርክር ሁሉንም ክልሎች እና ብሔረሰቦች በሚመጥናቸው በቁመታቸው በወርዳቸው ልክ የስልጣን ባለቤት አድርጎ ኢትዮጵያን በየቦታው ያሉ ዜጎችን እንደ ዜጋ የሚያከብር ህገ መንግስትና ስርዓት ካላመጣ በስተቀር ይህ አሁን ያለው ነገር ለሰላማዊ መንግስትም ready አይደለም፣ ለሰላማዊ ትግል በዛም ይፈታል ብዬ አላምንም፣ አላስብም። ሌላኛው ስለ አቶ ታዲዮስ ታንቱ ያነሳሁትን አንስቶ የተናገረው ወንድም ያለ ወርዷል መሰለኝ። ታሪክ ሁሉም ቦታ ይጻፋል። እንደየቦታው የተጻፈው ታሪክ ሊለያይ ይችላል። የአንድ ሀገር ስልጣኔ የሁሉንም ሀገር ብታዩ ከሜሶፖታሚያ ስልጣኔ ጀምሮ ተነስታችሁ ብታዩ ለዓለም ያበረከቱት ስልጣኔ መነሻ ሜሶፖታሚያ ነው ይባላል። ስለዚህ ለምን የዓለም መነሻ ሆነች ተብሎ ያ attack ሊደረግ ወይም ደግሞ የሆነ ነገር negative የሆነ history መጻፍ አለበት ወይ አሜሪካ ትልቅ ስለሆነች ከአሜሪካ ጀምሮ ነው ስልጣኔ መጣ መባል አለበት አይባልም። የኢትዮጵያ የስልጣኔ መነሻ የሆነ ሰሜኑ አካባቢ ስለሆነ ለምን ሰሜኑ አካባቢ ሆነ ማለት አይቻልም። ሁሉም ታሪክ ሲጻፍ እንደየአመጣጡ እንደየ portion ኑ በዚች ሀገር እንዳበረከተው ልክ የሁሉም ታሪክ መጻፍ አለበት እንጂ የአንዱ ከፍ አለ አንዱ ዝቅ አለ ማለት አይቻልም። ሁሉም እንደየ contribution ኑ ግን መጻፍ አለበት። ሀቅ ከሆነ ሀቅ መካድ የለበትም ማለት ነው። ከዛ ውጭ የታዲዮስ ታንቱ ጉዳይ አንተ የእሳቸውን ሀሳብ ትደግፋለህ ወይ ለተባለው የእሳቸውን ሀሳብ 100% ባይሆንም በአብዛኛው ግን እደግፋለሁ። ለምን? በአብዛኛው ሀቅም ስላለው፣ ያለ መረጃና ያለ ማስረጃ ስላላወሩ፣ አብዛኛው ማስረጃዎችን ይዘው ስለነበረ በማስረጃ የቀረቡትን እቀበላለሁ። በሀሳብ ግን በአፈ ታሪክ የቀሩትን አልቀበልም፣ ማረጋገጫ ስለሌላቸው ማለት ነው። ሌላኛው ምኒልክን አንጠላም፣ ምኒልክን ከአማራ ጋር አላገናኘንም ወይም ደግሞ አናገናኝም የሚል ሀሳብ አንስቷል። ከዛ ደግሞ ቀጥሎ ስለ ወለጋ አካባቢ ሲያነሳ እዛ ጋር ሰፋሪዎች አሉ ብሏል። ለኦሮሞ ሰፋሪ ሲባል ነውር የሚሆንበት፣ ለአማራ ሰፋሪ ሲባል ነውር የማይሆንበት ምክንያት አይታየኝም። ስለዚህ እንደዛ ሰፋሪ ብለህ ባትል ጥሩ ነው። ሰፋሪ አይባልምና ማለት ነው። ሌላኛው ከዚህ ፊትም ባለፈውም ተነስቶ ያልተመለሰ አንድ ጥያቄ አለ። ምናልባት ሀሳብ ልሰብስብና ወደዛ ልለፍ። ይህ ከ group ከግለሰብ እንዴት ወደ group ሄድን የሚለው ጉዳይ በአግባቡ አልተመለሰም ባለፈውም እና ምናልባት ከግለሰቦች ጸብ ወደ group እንዴት ሄድን የሚለው ያ ከአመሰራረቱ ነው። ባለፈውም እንዳወራነው የህገ መንግስታችን አመሰራረትም አደረጃጀትም የ group ኦችን መብት ላይ ያጠነጠነ ነው፣ የግለሰቦች ላይ አይደለም። ከዛ ነው የሚጀምረው። በፊት በግለሰቦች ደረጃ ዜጎችን በዜጎች ደረጃ የሚያይ ስርዓትና system የነበረ፣ ዜጋ ባጠፋው በዜጋነቱ፣ በግለሰባዊ አመለካከቱ፣ በግለሰባዊ እውቀቱ ይሾማል፣ ይቀጣል፣ ያድጋል። ያ system ነው የነበረው። ከዛ በኋላ የመጣው ግን በብሔር ወይም በ ethnic ወይም ethno linguistic የምንለው ፌዴራሊዝም ከመጣ በኋላ ግን ግለሰቦችን በ group አደራጅቶ በቋንቋ በሚመስሉበት ቦታ በብሔር ከሚመስሉት ጋር አደራጀ። ያ ከመጣ በኋላ ግን ሰዎች የሚወከሉት በ group ነው። ከዛ ጊዜ አንስቶ ጸብ ሲነሳም ግሩፓዊ character ነው የሚያሳየው፣ ሲመሰገንም ግሩፓዊ character ነው የሚያሳየው። Which means በብሔርም ያው በተወሰኑ አካላትም ቢሆን ማለት ነው። ስለዚህ ከህገ መንግስቱ አመሰራረት ተነስቶ የመጣ ነው። የግለሰቦችን መብት ነፃነት፣ የግለሰቦችን ማንነት የካደ ማለት ነው። ወይም ደግሞ የግለሰብን የዜጎችን ወይም ዜጎች ነው የምለው። ዜጎች ሲባል individual ነው አይደል? ዜጋ ስንል ዜጋ የሚለውን ያጠፋ፣ ያንን ወስዶ ለ ethnic የሰጠ ነው። ስለዚህ ethnic ከ ethnic ጋር ነው ሊጋጭም ሊጣላም ሊገዳደልም የሚችለው። በግለሰብ ደረጃ ባለ system ቢሆን ኖሮ ግለሰብ በግለሰብ ወደሚለው ይሄድ ነበር። ግለሰቦችም ካጠፉ በኋላ ወደ ብሔራቸው ወይም ወደሆነ ቦታ ሄደው አይሸጎጡም ነበር። ስለዚህ ይህ የብሔር የሚለው ወይም ደግሞ የ group ኦች system Defender ነው የሆነው ለግለሰቦች ለሚያጠፉትም ምንም ለሚሉት risk taker ሆኗል። እሱ ራሱ group የብሔሩ አደረጃጀቱ አንድ ግለሰብ ባጠፋው ተወቃሽ ከሚሆኑት መካከል የዛ ማህበረሰብ አንድ ላይ አጠቃላይ የጅምላ ፍረጃ አይነት system ውስጥ ከተናል። ስለዚህ በዚህ አይነት character ውስጥ ስንሆን ብዙ ጊዜ ከግለሰባዊ ፍረጃ ይወጣና ወደ ግሩፓዊ ወይም ደግሞ ወደ ብሔር ብሔረሰባዊ ፍረጃ ይሄዳል ማለት ነው። ሌላው ምናልባት መናገር አልፈልግም ነበር፣ እስከዛሬ ድረስ ተናግሬ አላውቅም። ግን በጣም ተደጋገመ፣ በጣም ተደጋገመ። ሁሌ በጣም ኢትዮጵያ ውስጥ በጣም ትልቅ issue የሆነ ጉዳይ አንድ ጉዳይ አለ። ምኒልክ ጡት ቆረጠ። ዛሬ አንድ fact state ላድርግ። በጣም ዛሬ ትንሽ emotional ነው እና state ላድርግ፣ መናገር አልፈልግም ነበር። ግን ለምሳሌ አንድ የኦሮሞ ሊቅ ወይም ደግሞ ፖለቲከኛ የተናገሩትን mention አድርጌ ከራሴ ጋር ላይ ነው። ኦሮሚያ ክልል ጉጂ ዞን ላይ የጡት ቆርጦ ማምጣት ለትዳር ላጨው ሰው እንደ ጥሎሽ ነበር የሚቆጠረው። ጉጂ ዞን እሱም የኦሮሞ ልጆችም ማንም የሚክደው አይደለም፣ ይታወቃል። ጡት ቆርጦ ወይም ደግሞ ብልት ቆርጦ ማለት ነው። ያን ካልኩ ጋሞ ጎፋ ዞን ወይም ደግሞ አርባ ምንጭ የጉጂ ድንበርተኛ እንደመሆኑ መጠን የጥቃቱ ሰለባዎች ከነበሩት ሰዎች መካከል የኛ አካባቢ ማህበረሰብም ነበር። እስከ መች? እስከ 90ዎቹ መጨረሻ ምና ነው፣ እስከ 2000ዎች መጀመሪያ አካባቢ ድረስ። The fact still victim የሆነ ሰው ብትሄድ ታገኛለህ። Still ይህ ሆኖ ባለበት፣ ሀቅኛ ባየንበት፣ ምናልባትም የዛሬ 150 ዓመት ሆኗል ብለህ በምትለው ድርጊት ይህን ያህል መፋጨት አለብን ብዬ አላምንም። ስለዚህ የሚበጀንን የማይጠቅመንን ጥለን የሚበጀንን ብናነሳ ጥሩ ነው። ሐውልት መተከልም ካለበት መተከል የነበረበት እኛ አካባቢ ነው ለማለት ነው። አመሰግናለሁ።
Okay፣ አዲስ ታይምስ tap tap እያደረጋችሁ፣ ሌላው ሁልጊዜም እንደ ሁልጊዜም የምናገረው ከወጣችሁ በኋላ ያው የምናራምደው የብሔር ፖለቲካ ነው፣ የስብስብ ፖለቲካ ነው፣ የ group ስለሆነ በየስብስቦቻችሁ ሄዳችሁ አስረገጠን ምናምን እንዳትሉ። ከጆሮ ያመለጠ እናንተ ግን አጸያፊ ንግግር ነው ብላችሁ የምታስቡት ነገር ካለ unmute አድርጋችሁ ቴዲ ይሄን ንግግር አስቁምልኝ የማለት መብታችሁ የተጠበቀ ነው። ይህን እድል ሳትጠቀሙ ከሄዳችሁ በኋላ እንትን እንዳትሉ ለማለት ያህል መብት አላችሁ። Unmute አድርጋችሁ objection ማለት ወይም ደግሞ point of order የማለት መብታችሁ የተጠበቀ ነው ለማለት ያህል ነው። እሺ፣ ከብዙዎች እውቀት እያገኛችሁ እንደሆነ ተስፋ አደርጋለሁ። Tap tap እያደረጋችሁ፣ የቲክቶኩ ባህሪ እንደዛ ነው። ለብዙዎች መዳረስ እንዲችል እንዳይቆራረጥ እኔ ያለሁበትን part እየመረጣችሁ tap tap ማድረግ ትችላላችሁ። እግረ መንገዳችሁንም ለታዳጊ ልጆችም ለሌሎችም አርአያ መሆን እንዲቻል፣ በተለይ ከሀገር ውጭ ያላችሁ gift መስጠት የሚችሉ ሰዎች እንደ ሀሳባቸው ይህን ማድረግ አለባችሁ። ይህን እውቀት ላይ ነው የምትዘሩት። ይህን የሚያዩ ሰዎች ህጻናቶች እውቀት እንደሚያሸልም፣ በሀሳብ ላይ መወያየት እንደሚያሸልም እያዩ ያድጋሉ። እናንተም ጤናማ የሆነ environment ይኖራችኋል። ካልሆነ እባብ እባብ የሆኑ ልጆች ህጻናቶችን በ gift ሲሳደቡ እያሳደጋችሁ ተመልሰው አድገው ጡንቻ ወጥተው ሲነክሷችሁ ደግሞ እግዚአብሔር ሆይ ገላግለን እንዳትሉ፣ ይህን ሰርታችሁ ደክማችሁ ባገኛችሁት ገንዘባችሁ ላይ በረከት የምትጠሩበት አንዱ መንገድ ይሄ ነው። እባብ ላይ ስትዘሩ እባብ ነው የምትጠሩት፣ ተምቾች ላይ ስትዘሩ ተምች ነው ሀብታችሁ ላይ ጤናችሁ ላይ የምትዘሩት የሚል እምነት አለኝ። እናንተ እንዴት እንደምታምኑ አላውቅም። ጨዋነት ላይ እውቀቶች በተለይ ዲያስፖራው እውቀት ጠል ነው በመባል ይተቻል። ሁሉም አይደለም። ዲያስፖራው እውቀት ያላቸውን ሰዎች ሲያዩ አይደግፉም ብዙዎቹ ይባላሉ። ብዙዎቹ ደግሞ ይደግፋሉ፣ ይፈልጋሉ። እና መተቸታችን መሰደባችን ካልቀረ ሀገር ቤት ያሉ ሰዎች እያሙን ስለሆነ እውቀት ላላቸው ሰዎች እየመረጣችሁ ለአዲስ ታይምስ፣ ለጉጂ ይሄ ህይወታቸውን ይለውጣል እያልኩኝ ሳይሆን ግን ይሻላል ቢያንስ ከሀገር ቤት እንደሚገቡ ሰዎች ለታዳጊ ልጆች ድጋፍ እንዲሆን ለማለት ፈልጌ ነው። እሺ፣ አዲስ ታይምስ 8።
ቴዲዬ፣ በጣም አመሰግናለሁ። በተነሱ ሀሳቦች ላይ ምላሽ ለመስጠት አንድ ወንድማችን አማራ single out አልተደረገም። እኔ በተለይ እነዚህ ነገሮች በጣም sensitive ናቸው። እውነት ለመናገር በጣም የአማራ ፖለቲካ እኔ በጣም ያው አሁን እርስ በርስ ጎንዮሽ የምንጠላለፍበት መድረክ ሆኖ በጣም ለጠላትም መሳቂያ የሆነበት ሁኔታ ነው ያለው። በጣም ይገርም ነው። ይሄ ህዝብ በጣም ተጨፍጭፏል፣ በጣም ተበድሏል፣ marginalize ሆነዋል፣ ተገድለዋል። አዲስ አበባ አትገባም ተብሏል። በቆረቆሮ ከተማ አማራ ነህ ተብሎ ከአንዴም አራት አምስት ጊዜ በባስ ወደ ጎጃም ተመልሰዋል፣ ወደ ወሎ ተመልሰዋል። ሀገሩ ላይ ሶስተኛና አራተኛ ዜጋ ጠላት ተደርጎ የተጨፈጨፈ marginalize የሆነ ህዝብ ነው። ይሄ ነው ህዝብ። አጣዬ 9 ጊዜ ተቃጥሏል። ቴዲ፣ በየትኛውም ይሄ በኢትዮጵያ ታሪክ ሆኖ ያውቅ ምኒልክ እንዲህ ያደረገን የሚሉ ሰዎች refer ሊያደርጉ አይችሉም። ይሄ ከተማ እንደዚህ በዚህ 9 ጊዜ አምስት ጊዜ ተቃጥለዋል፣ እንዲህ ደርሶብናል ሊሉ አይችሉም። በጦርነት መካከል የሆነ ነገር እውነቱን ውሸት የማይታወቅ ሚኒሊክ እንዲህ ያደረገ ነው የሚባል እነ ነጋሶ ጊዳዳ ጭምር ውሸት መሆኑን ያጋለጡት ትርክት እንደሆነ እናውቃለን። የሚኒሊክ ትርክት ግን ሚኒሊክ እንዲህ ያደረሰብን የሚሉ ሰዎች ቅድም አንተን እንዳለው እኔ የባህላዊ ነገር መንካት አልፈልግም። ሁሉም በኢትዮጵያ ውስጥ አማራም ይሁን ኦሮሞ፣ ደቡብም ይሁን ሌሎቹም ጎጂ ባህል ሊኖራቸው ይችላል። የተለያየ ነገር ሊኖራቸው ይችላል። እሱ ዓለም ላይ ያለ ነገር ነው። ግን በዚህ በሰለጠነው የ political ዓለም ላይ በ21ኛው ክፍለ ዘመን ሰው ዘቅዝቆ የገደለ፣ አማራ ብሎ ሕፃን ሆድ ቀዶ ያወጣ፣ አንገት የቆረጠ፣ ብዙ መከራ ያደረሰ የ political group ስለ ጡት ቆረጣ ሊያወራ አይችልም። በተለይ አሁን በጣም በሚያስገርም ሁኔታ ወንጀሉን ደግሞ በቪዲዮ በአውዲዮ የተቀመጠ document ሆኖ ለዘላለም የሚቀመጥ ማስረጃ ባለበት ሁኔታ ስለ 130 ዓመት ማውራት እኔ ተገቢ ነው ብዬ አልልም። መፍትሄም አይሆንም። ቴዲ፣ አሁን ምንድን ነው መፍትሄ ፈላጊ አስተያየት ስጡ የሚለው ነገር አንተ ደጋግመህ ታነሳለህ። ትክክል ነው። መፍትሄ የሚመጣው ምን መሰለህ? እዚች ሀገር ላይ አንተ አሁን የአማራ ሕዝብ አሁንም ደጋግመህ ስታነሳው የነበረው የአማራ ሕዝብ የትርክት ሰለባ ሆነዋል፣ የምክክር solution ካሳ መከፈል አለበት። ይሄ lip service ነው። ይሄ መንግስት የሚጫወተው ጨዋታ ነው። የአማራ ሕዝብ ካሳ የሚያገኘው ይሄ ጨፍጫፊ ስርዓት፣ ይሄ አውዳሚ ስርዓት፣ ይሄ አማራ ጠል ስርዓት ሲገረሰስና በዚህ ስርዓት ውስጥ አማራን የገደሉ፣ አማራን ያፈናቀሉ፣ ሀብት ንብረቱን ያወደሙ፣ ሌሎች ብሔሮችንም በተመሳሳይ ሁኔታ ያጠቁ የስርዓቱ አራማጆች ለፍርድ ሲቀርቡ ነው አማራ ካሳ የሚያገኘው። የገንዘብ ካሳ አይፈልግም አማራ። Because ካሳ ምን ማለት ነው? ካሳ South Africa reconciliation ተደርጓል። South Africa ግን ማንዴላ ስልጣን በያዘ ጊዜ የ South Africa reconciliation ምንድን ነው? የበደሉ ሰዎች ለፍርድ ቀርበዋል። በአፓርታይድ የነበሩ ሰዎች ተጠያቂ ሆነዋል። ካሳው በትክክል ተፈጽሟል። ስለዚህ አማራ ላይ እነ አብይ አህመድ አሁን በምክክር ኮሚሽን ስበብ አማራን ለማጭበርበርና የሆነ ነገር ይህን ያህል ልማት እናደርግልሃለን፣ ይህን እንደዚህ እናደርግልሃለን የሚል አይደለም። ካሳ አማራ marginalize የሆነው፣ አማራ የተጠቃው በስርዓት ነው። ወያኔ በፈጠረው ስርዓት፣ አብይ አህመድ ባስቀጠለው ስርዓት ነው። ይሄ ስርዓት ደግሞ በባህሪው ጸረ አማራነቱን ሊተው አይችልም። ጸረ ኢትዮጵያዊነቱን ሊተው አይችልም። ይኸውልህ አንተ ቀደም የምትለው ነገር አለ ቴዲ። እኛና እነሱ ፖለቲካ እኮ ህግ ሆነዋል። አሁን ሽመልስ አብዲሳ እኛ ያልፈቀድነው ወደ ስልጣን አይመጣም ብሏል። ቃል በቃል ነው ያለው። ይሄ ነው የሚሆነው። ኢትዮጵያ ውስጥ ያለው የብልጽግና ስርዓት እስካለ ድረስ ሽመልስ አብዲሳ ያልፈለገው፣ አብይ አህመድ ያልፈለገው የአማራ ፕሬዚደንት መሆን አይችልም። ለዛ ነው አማራ ስምንት ስድስት ፕሬዚዳንት የተቀየረለት። በብልጽግና ውስጥም ራሱ ማለት ነው self determination የለው፣ ራሱን ማስተዳደር አይችልም። ለዚህ ነው ዛሬ ሪፖርትም የምንሰማው። በወያኔ ጊዜ ቴዲ የምታስታውስ ከሆነ 2 ሚሊዮን አማራ ጠፍቷል፣ ከ census ከቆጠራ ውስጥ ጠፍቷል ይባል ነበር፣ ትዝ የሚልህ ከሆነ። አሁን ደግሞ የምንሰማው አሁን አንተም ቅድም ስታነሳ የነበረው አማራ ክልል ውስጥ የኤችአይቪ ስርጭቱ 1.9 ምናምን ሆነዋል። ይሄ repetition ኑ ነው። በወያኔ ጊዜ ሲደረግ፣ ይኸውልህ፣ በወያኔ ጊዜ ድህነት ተመሳሳይ የድህነት ደረጃው ኢትዮጵያ ውስጥ ካሉ ክልሎች በብዛት በሰፊ ሁኔታ አማራ ክልል ላይ ነበረ። Data ውን exactly ባላስታውሰው አማራ ክልል worst ነበር። ይሄ ዝም ብሎ የመጣ ነገር አይደለም። ይሄ systemic ነው። ይሄ የመንግስት አሰራር ነው። ስለዚህ አማራ መገልበጥ ያለበት፣ አማራ ከድህነት መውጣት ያለበት፣ አማራ ከዚህ ከጭቆና ከጭፍጨፋ ማምለጥ የሚችለው ስርዓቱን ማንበርከክ ሲችል ብቻ ነው። በተያያዘ ወንድማችን፣ አንድ የኦነግ ደጋፊ ወንድማችን፣ ይሄ እሱ የሰጠው አስተያየት ነው። አማራ single out አልተደረገም የሚለው single out አይደለም። አማራ genocide ተፈጽሞበታል። Single out ሲባል ያው ተለይቶ genocide ተፈጽሞበታል፣ marginalize ሆኗል፣ የኢኮኖሚ በደል ደርሶበታል፣ culturally ተጎድቷል፣ ብዙ ወንጀል ተፈጽሞበታል። ይሄ ዝም ብሎ ትርክት አይደለም። ይሄ አሉባልታም አይደለም፣ ወይንም ደግሞ የሚኒሊክ ጡት ቆረጠኝ አይነት የ150 ዓመት ታሪክ አይደለም። በአይናችን ያየ ነው። ዛሬ ቦታ ጠቅሰን መጠን ጠቅሰን ልንናገረው የምንችል፣ ቪዲዮ አሳይተን፣ ድምፅ አሳይተን፣ ድምፅ አውጥተን፣ victim ኦችን አሁን በህይወት ያሉ አንስተን የምንናገርበት ሀቅ ነው። ይሄንን እዚህ ያለንበትን እየካደ፣ thank you ቴዲ፣ ይሄ ያለ የደረሰብንን ነገር እየካደ ስለ 150 ዓመት የሚያወራ ፖለቲከኛ ነው ያለው፣ ቆሞ ቀር ነው ያለው። እና እባካችሁ በቁስላችን አትጫወቱ። Reconciliation የምትፈልጉ ከሆነ፣ የኢትዮጵያ ዕጣ ፋንታ የሚያሳስባችሁ ከሆነ at least አማራ ላይ የደረሰውን በደል እመኑ፣ ያደረሳችሁትን ግፍ እመኑና እንዴት እንፍታው፣ እንዴት እንታረቅ፣ እንዴት ወደፊት እንራመድ የሚለው እኔ I think ተገቢ ነው ነው የምለው ቴዲ። በሚቀጥለው
Thank you አዲስ ታይምስ። ራጁ ከራጁ በኋላ ነው አረ መሰለኝ፣ እንዴት ነው?
ስለገባ ከኔ ነው የሚቀጥለው።
ስለዚህ እሱ ሲያወራ ከገባ ሲጨርስ ነው የምትቀጥለው ማለት ነው። እሺ ራጁ፣ 8 ደቂቃ አለ።
ጥሩ ቴዲ፣ ሁሌም I hate to say እና መጥቼ topic ኦቹ ላይ አውርቼ ብሄድ ደስ ይለኛል፣ ግን ዝም ብሎ ጉንጭ ማልፋት ነው የሚወረወረው ድንጋይ። አንደኛ ቃላቶችን ብንመርጥ ደስ ይለኛል። ቆሞ ቀር ምናልባት ጆሮ መበሳትና cap ማድረግ ጆሌ መምሰል በእድሜን የሚያስቀንስ ካልሆነ በቀር ምናልባት ከእድሜ ከኛም ሊበልጡ ስለሚችሉ እርሶ ብለን እና ማውራት ስለምንችል የጎሪጥ ንግግሮችን ተውተን እዚሁ topic ኡ ላይ ብናወራ። አይተኛል ቴዲ። እኔ ብዙ ጊዜ ስለ ባለፈው ታሪክ ላይ ብዙ ትኩረት አላደርግም። ለምን? አንደኛ walking witness ስላለ እኔ እናንተ በሚፈልገው አኳኋን ይጻፈው ፖለቲካው በሚመቸው walking አለ፣ walking አንተ walking witness አለ። አኖሌና ጨለንቆ ብትሄድ እጁ የተቆረጠ የአያት አያቱ የሚሄድ አለ። እሱን ልትክደው አትችልም። እኔ በመኖሩ አምናለው፣ ያመጣውን ችግር አምናለው። እንደ ትውልድ ግን ዛሬ ላይ ቆሜ ምን ማድረግ አለብኝ ብዬ ነው ማየት የምፈልገው። ያን ያህል ከ left wing ወደ ተራማጅ አርበኛ ወደ center ስትመጣ እንደዚህ አይነት ሰዎች ደግሞ አሉ። አንተ ምን ያደርግልኛል? እኔ ስለ ምኒልክ ማውራት፣ ስለ ጡት ቆረጣ፣ ወለጋ ላይ እኮ በዘንግ አስረ ስትቧርቅ ነበር። ሸዋሮቢት ላይ እኮ ከአምቡላንስ አውርደ በጩቤ እንዲህ እየጨፈጨፍከው እየጮኸ እያየሁት በቪዲዮ ምን ያደርግልኛል ስለ ምኒልክ ማውራት? እያየው እኮ ነው ዋጠው። ከዛ በኋላ ደግሞ ብልጽግና ህዝብ ላይ ያደረሰውን ደግሞ እኩል እንጠይቃለን። እዚህ ቁጭ ብለህ ራሱ እኔን ለምሳሌ ኦሮሞ ስለሆንኩ ብቻ ስለፈጸማችሁብኝ እያላችሁ ታነሳላችሁ። እኔም እኮ ብልጽግናን እየኮነንኩት ነው። ብልጽግና ገዳይ መንግስት ነው እያልኩ ነው። ስለዚህ የምንጠይቀውን አናቅም የምለው ለዚህ ነው። ገባ? ስለ ባለፈው ከማውራታችን እንደዛ። ሌላኛው ደግሞ really sorry to hear that እኔ የፖለቲካ ሰው አይደለሁም። ከአንድ የፖለቲካ ሳይንስ መምህር ከምትለው የጎጂ ባህልንና በጦርነት መሀል የተፈጠረውን ሂደት ለይቶ አለማንሳት፣ ኦሮሞን ጨምር፣ ጉሙዝን ጨምር፣ አማራን ጨምር፣ ትግራይን ጨምር፣ ሲዳማን ጨምር፣ ኦጋደንን ጨምር፣ በእያንዳንዱ ብሔር ውስጥ ጎጂ ባህል አለ። በትምህርት ቤትም ተምረን ያደግነው። በሶማሌ ክልል ውስጥ ሴቶች እህቶቻችን ይገረዛሉ። ጎጂ ባህል ነው ብለን እየኮንን ነው። አንዳንድ ቦታዎች ጎጂ ባህሎች አሉ። እኔ defend አድርጌ አልቀይረው። ምኒልክ ጡት የቆረጠው ግን ጎጂ ባህል ስለሆነ አይደለም። ሊያገባበት ወይ አሳይቶ ሊወስደው አይደለም። ለምን እንዳደረገ አንተም ታውቀዋለህ። እኔ ለእናንተ መንገድ ልጅ ለእናቷ ምንጥ መንገድ ነው። Politicize የምናደርግ ከሆነ ፖለቲካው በሚመቸው መልኩ ብናደርገው ጥሩ የሚል ነው። Single out ያልኩት ምናልባት አሜሪካና የ British accent ነው የምንጠቀመው መሰለኝ። እሱ እናንተ US ነው ያላችሁት፣ እኔ ካናዳ ነው ያለሁት። የእኛ ወደ English accent ይቀርባል። እስክንድር ሲናገር single out ሆን ብሎ ነው የተናገረው። እሱኑ ነው direct የተጠቀምኩት። ለእኔ በእኔ እምነት አይመስልም፣ ይመስላል ካለ ማንግባባው መግባባት እንችላለን፣ አያጨቃጭቀንም። ሰፋሪ የምትለዋ ላይ ልምጣ። I don't know ለምን shame እንደሚሆን። እኔ የምኖርበት ሀገር white settlers ብለን ነው የምንጠራቸው። ፍራንኮስ የ Anglo settler ኦች በየት ጊዜ እንደመጡ ብለን። እኔ ምን ብዬ ልጥራ ልንገርህ። ወለጋ ተወልጄ ሳድግ አባቴ አስተማሪ ናቸው። የሰፈራ ጣቢያ ኃላፊ ተብለው ተመድበው ሄደዋል። የሰፈራ ጣቢያ ትምህርት ሲጨርሱ ሰኔ ላይ ሁለቱ ወር ሄደው ያስተምራሉ። እኔ ጩጬ ሆኜ አጎቶቼ አያቶቼ ደግሞ ለሰፋሪዎች ነው ዛሬ እርሻ የምንሄደውና የራሳችን እርሻ አንተ ረስ ብለው ለልጃቸው ሲሰጡ፣ ለራሳቸው ደግሞ በሬና ሞፈር ይዘው ለሰፋሪ ለማረስ ሲሄዱ፣ እናቶቻችን ከቤት ሰፋሪዎች ጋር ነው ዛሬ የምንውለው፣ ፀጉር ልንሰራላቸው እንትን ልናደርግ እየተባለ፣ ትምህርት ቤት ስንሄድ እኔ የሰፋሪዎች ሰፈር ልጅ ነኝ፣ እኛ መንደር ትመጣለህ እያሉን፣ ዛሬ ደግሞ በመንደር ሰፈራ 1፣ ሰፈራ 2፣ ሰፈራ 3፣ ሰፈራ 4 ብለን በመንደር እየጠራን ምን ቃል ላምጣልህ ታዲያ? ሰፈራ ጣቢያ ነው የሚባለው። እንደዛ ነው ያደግኩት፣ እንደዛ ነው የሚታወቀው። እዛ የሚኖረው እኮ አላለም። እኔ የሰፈራ ጣቢያ ልጅ ነኝ። ኳስ ስንጫወት ለወገን እንኳ ሰፈራ ጣቢያና ሁለተኛ አዲስ ከተማ እከሌ ጣቢያ ብለን ነው የምንጫወተው። ምን እኔ ሌላ ቋንቋ ምን ላምጣልህ? የዝቅተኝነትና የበላይነት አይደለም። Settler ናቸው። Quite obvious ደርግ ነው ያመጣው። ወረቀት ከፈለግ፣ መረጃ ከፈለግ፣ ምን የፈለግከው ሊመጣልህ ይችላል። ይሄ ህዝቡን አይደለም። ህዝቡም ደግሞ by the way ልንገርህ፣ አማራ ብቻ አይደለም ወለጋ ሰፍሮ የመጣው። እነ ጁነዲን ከምስራቅ ኦሮሚያ እኮ ከበደኖ ኦሮሞን አፈናቅለውት ሰፈራ መጥተዋል። Qubattoota Oromoo ብለን ነው የምንጠራቸው። የእኛ ደግሞ ኦሮሞ ናቸው፣ ግን እዛ ጋር indigenous አይደሉም ለዛ ቦታ ላይ። ስለዚህ የሆነ የሌለ ነገርን ለመፍጠር እንትን ማድረጉ እኔ ቃል ከየት ላምጣ? ከዛ ውጭ ለዚህ ነው ሰፋሪ ብለን የምንጠራው። ብዙም እንትን አይመስለኝም። ሌላኛው ወደኋላ ተመልሰን ለመፍትሄ ሀሳብ የምናመጣ ከሆነ፣ እንደዚህ የምንል ከሆነ፣ ስለ መፍትሄ የምናወራ ከሆነ፣ እኔ ነኝ በሀሳብ ደረጃ ያነሳሁት። ስለ መፍትሄ የምናወራ ከሆነ መጀመሪያ የተፈጸመውን ነገር አምነን ወስደን መጓዝ። ቴዲ አንድ ካሳም ቢሆን ብለሃል። እስቲ በካሳ ብንደረድር የማን ይበልጣል? በካሳ እንደርድር፣ በካሳ እንምጣ ካልን በጎራ።
ካሳ ይላሉ። ካሳ ቢሆን ምንድን ነው ካሳው ነው ያልኩት።
ያው ካሳው ካሳ እኮ ብዙ ጥናት አለው reconciliation ውስጥ። ካሳ የሚባለው፣ compensation የሚባለው እኮ ይቅርታ ሊሆን ይችላል፣ ብር ብቻ አይደለም። Step forward ሆኖ አንድ በዘውግ አገዛዝ ወይ በሆነ መደባዊ ስርዓት ውስጥ ሲጨቁን ከነበረ belong የሚሆን ሰው እኔ ኦሮሞ ባጠፋው እዚህ step forward አድርጌ እንደ ኦሮሞ ልጅ እንደዚህ ትውልድ በዚህም በዚህም ጊዜ እንዲህ ለተፈጠረው አባቶቼ አያቶቼ ለፈጠሩት ይቅርታ፣ እኔ እንደ ትውልድ ግን ይህን ማድረግ እችላለሁ ብል እኮ ካሳ ነው። አንተ ግን ይቅርታ ማለት መንፈስ ይቅርና ጉዳዩን admit ማድረግ የሚፈልግም የለም። ቁጭ ብሎ አንተ አሁን ተገላቢጦሽ እየወጣ በመሀል ልናወጣ በቆረቆራት ከተማ ማን ነው ፊንፊኔን የቆረቆረው? የሆነ የሚጠቀሙት ነገር አለ። ያ reconciliation ን አይመጣም። So way forward መሆን ያለበት የአሁን ተጨባጭ ሁኔታ ይሄ ነው። እኔ የሚያሳዝነኝ እየሞተ እየተገደለ ያለው የአማራ ሕዝብ የሚገባውን ያህል ድምፅ ማጣቱ ያሳዝነኛል። ለምን የአማራ ሕዝብ ጥያቄ ይሄ አይደለም።
ህዝቡ የሚጠይቀውና ያለውን የጉዳት ደረጃውን በሚመጥነው መልኩ ብታነሱ ጥሩ ነው። ጉንጭ ማልፋት ኦሮሞ ጠል የሆነ ፖለቲካ ብቻ ለማራመድ ኦሮሞን የሚመስል በኦሮሞ ስም የተነሳን እያኮነንኮ የምትሄድ ከሆነ አያዋጣም። የአማራ ህዝብ ጥያቄ ያለው አምናለሁ። የአማራን ህዝብ ጥያቄ ይዞ መጥቶ እኔም የኦሮሞን ህዝብ ጥያቄ አምጥተን መደራደር እንችላለን። እንደዛ የሰፋ ቢደረግ ጥሩ ነው ብዬ ነው ማነሳው። Thank you ቴዲ።
Thank you ራጁ። I think ሞገስ ነው መሰለኝ፣ ሞጊልዳ። 8 ደቂቃ አለ።
አመሰግናለሁ ቴዲ። እኔ አንዳንድ ነገሮችን ከስር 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 ያልኩ ነገሮችን ለማውራት እፈልጋለሁ። ስለ ስርዓት መፍረስ ያወራ አንድ ወንድማችን አለ። እንግዲህ ስርዓት አፍርሰን ሌላ
ድምፅህ I think ይቆራርጣል መሰለኝ።
አሁንስ ይሰማል?
እስቲ ቀጥል። እሺ ቀጥል።
እንግዲህ ስለ ስርዓት መፍረስ ተወርቷል። ስርዓት እንግዲህ ብዙ ጊዜ ተናግሬዋለሁ። ይህን ነገር ስርዓት አፍርሰን አይተናል። ብዙ ስርዓቶችን ከ1950ዎቹ 60ዎቹ ጀምረን አፍርሰን አይተናል። ይቺ ሀገር ቤተ ሙከራ አይደለችም ባይ ነኝ። ስለዚህ ያለውን ስርዓት ማረም ማከም ያለብን ነገር ሁሉ ነገር ሙሉ ነው የተሻለ ነው ብዬ አላምንም። እኔም ግን ይቺን ሀገር ተባብረን ያለችን አንድ ሀገር ነው አሁን የምንኖርበት ሀገር ነው። ስለዚህ ይቺን ሀገር በዚህ መልኩ ማስቀጠል እንችላለን እንጂ የአንዱ ፍላጎት ስላልተሟላ ይቺ ሀገር ነው የስርዓት መፍረስ አለበት ተብሎ ሀገር መበጥበጥ ትንሽ ለእኔ ብዙም አያስደስትም። እኔ የመሰሉ ሰዎች አሉ ኢትዮጵያ ውስጥና ስርዓቱ አይፈርስም በሚለው ነገር ላሰምርበት እሞክራለሁ። ምናልባት መታረም ያለበት ነገር ካለ በብሔራዊ ምክክር ኮሚሽን case ኡን ማንም ብሔረሰብ ማንም ግለሰብ ቡድን ሊሆን ይችላል ፍላጎቱን እዛ ላይ ማንጸባረቅ ይችላል እንጂ ብቻ እሱ ስላልተዋጠለት ሀገር መፍረስ አለበት የሚለው ነገር ብዙም አያስኬድም። ሌላው አንድ ወንድማችን ስለ ታዲዮስ ተጠይቆ 90% የሚያክል ታዲዮስ ታንቱን ሀሳባቸውን እገዛዋለሁ አለ። ለእኔ ምናልባት ሰውየው ወላይታ ነው የሚለው፣ እኔ በደማዊ ማንነት ከእንደኔ ይቀርበኛል ታዲዮስ። ታዲዮስ ግን እዚህ ሀገር ላይ ትምህርት ተምረው ወደ ኋላ ቀር backward ከሆኑ ሰዎች መካከል አንዱ አቶ ታዲዮስ ታንቱ ናቸው። ምክንያቱም አቶ ታዲዮስ ታንቱንም ያነገሰው አካል ሁሉም ብሔረሰብ ስላጥላላ ስላንቋሸሸ ነው። በቃ ሌላ ምንም እንትን የለውም። ቴዲ፣ እውነት ለመናገር አቶ ታዲዮስ በጣም የተለያዩ ብሔረሰቦችን እኬሌ የሚባል ብሔረሰብ እንጀራ ያበላ፣ ወጥ ሰርቶ ያበላ ይላሉ። አሁን እንጀራ የኒውክሌር ሳይንስ ነው እንዴ? እንጀራ ብናይ አንዱን ከአንዱ culture ወስዶ ቢጠቀሙ ችግር አለ? በጣም ወላይታ ውስጥ፣ ሲዳማ ውስጥ፣ ከምባታ፣ ሀዲያ ውስጥ በጣም ውድ ምግቦች እኮ አሉ። በጣም ችሎታ የሚጠይቁ ሴቶቻችን የሚፈተኑበት ምግብ እኮ አለ። እነ ቡርሳሜን የመሰሉ ምግቦች ታውቃለህ? እንዴት ተደርጎ በጣም ቀንድ ማለት ስለሱ ምግብ ብናወራ እንደው እውነት ነው ይባላል። እንጀራ እኮ በቃ በጥብጣው መጋገር ሌላ እኮ ወይ አብሲት ሳሙ አብሲት ጨምረ ስለ እንጀራም ሊያወሩብን ይሞክራሉ። ኑና ደቡብ ውስጥ በጣም ውድ ምግቦች በቅቤ፣ በቆጮ፣ በተለይ በስጋ ተደርጎ የሚሰሩ በጣም የሴቷን ሙያ የሚጠይቁ ምግቦች አሉ። ስለዚህ እንጀራን እዚህ አውርታችሁብን እኛ ባታቀርሹብን ይሻላል የሚል ግምት ያለ። እንጀራ እኔ ብዙም አልወደውም፣ አልመገበውም። ሌላ አንተነህ ልታሰር ነው፣ sorry፣ አንድ ወንድማችን ልታሰር ነው ያለው የዚህ የሀገሪቱ አሁን የሰሞነኛ ፖለቲካ ናት። እቺ እኛ ሀገር አሁን ክቡር ጠቅላይ ሚኒስትር ወደ አብይ ወደ ስልጣን ከመጣ በኋላ አዲሱ vibe ነው፣ አዲሱ ፋሽን ነው። ራስን ማንገስና ራስን ማፈመስ። ለምሳሌ አቶ እስክንድር እዚህ ስለ መጥራት እችላለሁ። ራሱን ያፈመሰበት ዘዴ ነው ለፖለቲካ የበቃበት። ብዙ የፖለቲካ እውቀት ኖሮ ሳይሆን በመታሰር በመጋፈጥ። መንግስት እንደውም አንድ ወቅት ማሰር እሱን ደብሮት ሁሉ ነበር እንጂ አንተነህን የሚፈልገው ሰውም የለም። እውነት ለመናገር ምንም የሰራውም ስራ የለም። ለመፈመስ እና አሁን ይሄ የአገሪቷን ፖለቲካና ሚዲያውን እየመራ ያለ አካል ከሱ ምናልባትም አንዳንድ gift ኦች ለማግኘት ካልሆነ በስተቀር አንተነህን ዞሮ ለእስር የሚያበቃው ልደቱ አያሌው እመጣለሁ እያለ ነው። እሱ እንኳን ሊፈምስ ፈልጎ ሳይሆን ይምጣ ይምጣ እሱ የምናየው ይሆናል። ቢመጣም የሰራው ጥፋት ካለ በሰራው ልክ ይጠየቃል ማለት ነው። ሌላ ቅድም ስለ ክልሎች የተነሳው ነገር በደርግ ሰዓት psychological ክልሎች ነበሩ ድሮ።
ምናባዊ ክልሎች ነበሩ ክልል ሳይመሰረትም። ለምሳሌ ዛሬ ሲዳማ ክልል ሲዳማ ክልል ተብሎ የተመሰረተው ቦታ በአንድ ቋንቋ የሚናገር፣ አንድ ስነ ልቦና ያለው ሰው ነበረ በደርግ ሰዓትም። እነኝህ አንድ የራሱ የሆነ የማንነት ያለው፣ ግዛታዊ ማንነት ያለው ነበረ። ይሄ ስነ ልቦናዊ ክልሎች ነበሩ በደርግ ሰዓት። ያን ነው ኢህአዴግም ሲመጣ፣ ወያኔ ሲመጣ ያን ነው ወደ ክልልነት ቀይሮ ያመጣው። ከዛ ውጭ ግን አማራ ክልል ውስጥ የስነ ልቦናዊ ክልል አልነበረም በወቅቱ። በዛን ሰዓት ስነ ልቦናዊ ክልል አልነበረም። ግን አማራ የሚባል ማንነት፣ ሃይማኖቱን ተንተርሶ ያለ አማራ የሚባል ማንነት፣ አማርኛ ተናጋሪ አለ እንጂ አማራ የሚባል ብሔረሰብ አልነበር። ስለዚህ ሌሎች ክልሎች ነበሩ። ኦሮሚያ።
አቁም ከማን እንደዚህ አይነት መድረክ ላይ እየመጣችሁ የህዝብ ተወካዮች ምክር ቤት በተደጋጋሚ ተናግሬያለሁ። ያለ የተከበረ ትልቅ ማህበረሰብ ነው። የለም የሚባል ይሄ የህዝብ ተወካዮች ምክር ቤት ይሄን ነገር አትናገርም፣ ወንጀል ነው። ስለዚህ እዛም አትናገሩ፣ እዚህ ጋር መታችሁ አትናገሩ። ምክንያቱም ከሌለ ታዲያ ጦርነት እያደረክ ያለው ከማን ጋር ነው?
አንድ አማርኛ ተናጋሪ ማህበረሰብ አለ።
ይህንን እዛ የአማራ ልጆች ያሉበት ከፍተው እዛ አለን የለንም እያሉ ሲዳረቁ የሚውላሉ። እነሱ ጋር ሂዱና አውሩ። እዚህ
እሺ፣ አንኳን ሌላው ጠቅላይ ሚኒስትሩ ለውጡን ስቷል አለው። ለውጡን አልሳተም። ጠቅላይ ሚኒስትሩ ባለበት vibe እየቀጠለ ነው ያለው። የግል ፍላጎት ያለው ኃይል ግን አለ፣ እንዲፈጸምለት ይፈልጋል አለ። ለምሳሌ ከፋኖ ጋር የነበረው አለመግባባት አንድ መንገድ ላይ ተካሂዶ ፕሪቶሪያ ላይ የተለያዩት። ፕሪቶሪያ ላይ የፋኖን ስሜትና የፋኖን ፍላጎት የሚያሟላ አልነበረም። ስለማያሟላ ለዚህ ፕሪቶሪያ ላይ ተለያዩ እንደተባለው ያልኩት ትርክት፣ ሌሎች እንደሚያወሩት አይነት ትርክት፣ እንደዚህ ሆኜ፣ እንደዚህ ተጨፍጭፌ፣ እንደዚህ እንደዚህ ብዬ ምናምን ተብሎ አዲስ ትርክት ምናልባትም እንትን እስኪፈጠር፣ ብሔርተኝነት እስኪፈጠር በወለጋና በመተከል የራሳቸውን ሕዝብ እስከ መጨፍጨፍ ደርሰዋል። አሁን ያለው ብሔርተኝነት እንዲፈጠር ለፖለቲካ ፍጆታ ሲባል ይሄን አድርጓሉ፣ የሚታወቅ ነው በቃ እንጂ ምንም ጠቅላይ ሚኒስትሩ የሳተው የለውጥ እንትን የለም። ሌላው አማራ ክልል ስምንት ወረዳዎች ናቸው የቀሩት የተባለው፣ ከዛ በታችም ሊሆን ይችላል። ምናልባት የሚሸጥ፣ ሊሸጥ የሚችል፣ የሚሸተት፣ የሚገዛ ፖለቲካ የላቸውም። እኔ አሁን አንዳንድ ብዙ ቦታ ላይ ሰዎች አንተ ኦሮሞ ነህ ምናምን ነገር ብለህ፣ እኔ ኦሮሞ አይደለም፣ አሁንም እኔ የወላይታ ቤት ተወላጅ ነኝ። ግን የሚሸጥ፣ የሚዋጥ፣ የሚዳሰስ ፖለቲካ አላቸው የኦሮሞ ልጆች። ስለዚህ ከእነሱ ጋር ቢሆን ብዙም አይደንቅም። ምክንያቱም በብሔር እኩልነት ላይ፣ በማንነት ላይ፣ በእኩልነት ላይ ስለሚያምኑ እኔ ፖለቲካቸውን እገዛለሁ። ለዚህም ነው የፋኖ ፖለቲካ የሚሸጥ፣ የሚሸተት፣ የሚዳሰስ ገዢ የሌለው ስለሆነ ለዚህ ነው ገበያ ላይም ደርሶ ገዢ ስላጣ በስብሶ ከጨዋታ ውጭ የሆነ ፖለቲካ ነው። ስለዚህ ስምንት ወረዳ አንዱም ያሉት የክልሉ ፕሬዚዳንት ምናልባትም ተሳስተው ሊሆን ይችላል። ከዛ በታች የሚመጡ ባለፈው እንደምናየው ለጠቅላይ ሚኒስትራችን የወጡ ሰልፎችን አይተናል በአማራ ክልል። ያን ሰው አንዳንድ ቦታዎች ላይ እንደውም በዘይትና በቤት አዲስ አበባ ላይ የነበረውን ሰልፍ ቤት ተሰጥቷቸው ነው፣ ኮንዶሚኒየም ተሰጥቷቸው። ያን የሚያክል በሚሊዮን የሚቆጠር፣ ጨርሳ፣ በሚሊዮን የሚቆጠር ቤት መንግስትም የለውም። በዘይት እንኳን ብንል 1 ሚሊዮን ሰው ሰልፍ ይወጣል። በአሁን ሰዓት የዘይት ዋጋ 1050 ብር አካባቢ ነው። 1050 ብር ሲባዛ በ1 ሚሊዮን ምናልባት ወደ 1 ቢሊዮን ብር አካባቢ ይመጣል። እንግዲህ በየወቅቱ ለሚወጡ ሰልፈኞች አንዳንድ ቢሊዮን ብር መስጠት መንግስት ከቻለ የትንሽ አስተማማኝ ነው የሚል ነው። አመሰግናለሁ።
እዚህ ውስጥ ላላችሁ አንድ ታሪክ ልንገራችሁ፣ አጠር ያለ ታሪክ እና በኢትዮጵያ ፖለቲካ ውስጥ እየዘረዘራችሁ ተጠቀሙት። የታህሳሱን ግርግር ታውቃላችሁ ሲባል ሰምታችኋል። የታህሳሱ ግርግር 1953 አካባቢ። Comment ላይ ያላችሁ ሰዎች የታህሳስ ግርግር ማለት አፄ ኃይለሥላሴን በኃይል ለመናድ ሁለት ወንድማማቾች መንግስቱ ንዋይና ጀነራል መንግስቱ ንዋይና ግርማሜ ንዋይ የሚባሉ ይመካከሩና፣ እኔ አንዳንዴ እየተነተንኩኝ እየተነተንኩኝ ስመጣ በእንደዚህ አይነት አውድ ማየት ደስ ስለሚለኝ ነው፣ አሁን ያለንበት ሁኔታ ማለት ነው። እና ሁለቱ ናቸው የተመካከሩት። ከተመካከሩ በኋላ ሀሳባቸውን የሚገዛላቸውን የተወሰኑ ወታደሮች፣ የንጉሱን ባለስልጣናቶች ምናምን ያሳምኑና መጨረሻ ላይ ወደ ልዑል አልጋ ወራሽ ስዩም ወደ ተባሉ ሰው ይሄዳሉ። የተነጋገሩት ሁለቱ ናቸው። እግዚአብሔር ያሳያችሁ እና እሳቸው ጋር ሄደው አሁን ምን ይሻላል? ንጉሱን ልናወርድ ነው። ንጉሱን ካወረድን በኋላ እንግዲህ ማን ቢተካ ይመስልዎታል ይሏቸዋል። እሳቸውም እንዴ ምን ማለት ነው? ንጉሱ ስልጣን ላይ ነው ያሉት እና እንዴት ነው ማን ቢተካ ይሻሉታል ማለት ምን አስባችሁ ነው ብለው ይጠይቃሉ። እነ መንግስቱ ንዋይም አይ ህዝቡ እርሶን እያለ ነው ይላሉ። እና ህዝቡ እኔን አለ እንዴ ይላሉ። Okay እንግዲህ እንደዛ ከሆነስ ምን ማድረግ ይቻላል ይላሉ። ንጉሱ I think በዛ ሰዓት ወደ ብራዚል ሄደው ነበር። እና አሁን ይሄን ከነገሯቸው በኋላ ወጥተው ሁለቱ ጀነራል መንግስቱ ንዋይ እና ግርማሜ ንዋይ፣ የጀነራልነታቸውን እንትን ከቀያየርኩኝ ይቅርታ ጠይቃለሁ። ይሳሳቃሉ አሉ። ሁለቱ ይሳሳቃሉ። አይገርምም ግን እኛ የተመካከርነው እኔና መንግስቱ ነን፣ እንትና ነው የሚለው፣ ግርማሜ ነው የሚለው። እና ለሰውየው ግን ስናቀርብላቸው የኢትዮጵያ ሕዝብ እርስዎ ስልጣን ላይ እንዲመጡ ፈልገናል ፈልገዋል እና ይቀበሉ አንገራግሩ ብለን ነው የነገርናቸው። እና አላነጋገርነው ህዝቡን አልጠየቅነው፣ ንጉሱን ይውደዱ ይጥሉ ምንም ያደረግነው ነገር የለም። ሁለታችን ብቻ ሁለት በሁለት በሁለት ክፍል ውስጥ ተነጋግረን የወሰንነውን ሀሳብ የኢትዮጵያ ሕዝብ አስመስለን ማቅረባችን አይገርምም ወይ ብሎ ተናገሩና አሁን ፖለቲካችን ውስጥ ይህን አንዳንድ ነገሮችን መመንዘር አለባቸው ብዬ አስባለሁ። ከበደና አየለ የተባሉ ሰው መሬት ላይ ኑሯቸው የሚጠይቃቸው ጥያቄ በአግባቡ መመለስ ያልቻሉ ሰዎች ይመራመራሉ። ከዛ ጥያቄ ይፈጥራሉ። ከዛ ይህን ጥያቄ ወስደው የህዝቡ ጥያቄ እንደሆነ አድርገው የሚያቀርቡ አሉ። እነዚህ አይነት ሰዎች አማራ ውስጥም አሉ፣ ኦሮሞ ውስጥም አሉ፣ ሁሉም ብሔር ብሔረሰብ ውስጥ አሉ። እና አንዳንድ ጊዜ ስንወያይም በአግባቡ መጠየቅ ብንችል፣ አሁን የህዝቡ ጥያቄ ነው ሲባል ህዝቡን መቼ ነው ያናገርከው? ህዝቡ በዚህ ጉዳይ ላይ ሪፍረንደም አድርጓል ወይ? መጠይቅ በትነሃል ወይ? Really ይሄ የህዝቡ ችግር እንደሆነ በምንድን ነው የደረስክበት? ፍየል ወዲያ ቅዝምዝም ወዲያ የሚባል ነገር አለ። የህዝቡ ችግር ሌላ ነው። የህዝቡ ችግር ማዳበሪያ እንድታቀርብለት ነው። የህዝቡ ችግር ያመረተውን ምርት ወደ ከተማ እንዲያወጣ መንገድ እንድጠርግለት ነው። የህዝቡ ችግር የዋጋ ቅናሽ እንድታደርግለት ሊሆን ይችላል። አንተ ግን ደግሞ እዚህ ጋር የምትነግረን ነገር ብዙ ጊዜ በተለይ በብሔር ፖለቲካ ውስጥ ያሉ ሰዎች ብዙ ጊዜ የሚጠቀሟት ቃል፣ in fact የዜጋ ፖለቲካ የሚያቀነቅኑ ሰዎች አሉ። ህዝቡ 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 የሚሉት ነገር አለና መች ነው ህዝቡን ያናገራችሁት? እንዲህም ተብሎ መጠየቅ አለበት። ይሄን ነገር ህዝቡ ይጠላል ሲባል ህዝቡ ስለመጥላቱ በምንድን ነው ያወቀው? ይሄ ነገር የህዝቡ ጥያቄ ነው ሲባል የህዝቡ ጥያቄ ስለመሆኑስ ምንድን ነው ማረጋገጫ? እንዲህ እያለን መጠየቅ እንዲለምድብን ነው። የግርማሜ የጀኔራል መንግስቱ ንዋይን እና የግርማሜ ንዋይን የታህሳሱን ግርግር 1953 ላይ የተፈጸመውን የታህሳሱን ግርግር ያነሳውላችሁ። እና እንግዲህ እንደ ብርድ ልብስ እየተተለተለ እየተተለተለ አሁን ያለው እዚህኛው ትውልድ ላይ መጥተናል። እኛም ወጣቶች ከያለንበት የተነሳን የህዝቡ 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 ህዝቡ የምንለው ነገር አለና እንዴት ነው የሚታየው ለማለት ያህል ነው። ታሜ እሺ፣ 8 ደቂቃ አለ።
እሺ፣ አመሰግናለሁ ቴዲ። Yeah፣ የቀደሙ አባቶቻችን ቢያንስ አደረጃጃቱን ሰርቶ ቢጨርሱ ኖሮ ዛሬ እኛ ውስጥ ለሚንቀሳቀሰው ዲሞክራሲና ስለ ህዝቦች ተሳትፎ እናወራ ነበር። እስከ ዛሬ በገመድ ተለክቶ ለሚሰጡ ክልልና አደረጃጃት ነው እያወራን ያለ ነው። ያ እንግዲህ አንድ ትውልድ የራሱን ኃላፊነት ሳይወጣ ሲያልፍ ሌላኛው ትውልድ ደግሞ ሸክሙን ይሸከማል። አሁን በእኛ level ይህንን መናገር አልነበረብንም። ዛሬ የኦሮሚያ ክልል የትግራይ ምን ይምሰል በሚለው አልነበረም የእኛ topic መሆን የነበረበት። ዓለም ራሱ በሰለጠነ ዓለም እንደዚህ አጀንዳ አታገኝም። ፖለቲካ ላይ በጣም የተለያዩ ፖሊሲዎች ላይ ነው የሚከራከሩት። እና ግን የእኛ እድላችን ሆኖ እያንዳንዱ ትውልድ ወደ stage ኡ ሲመጣ ፖለቲካውን እሱ በሚፈልገው፣ ፓርቲው አይደለም ግለሰቡ በሚፈልገው ከላይ ወደ ታች ያዋቅራል። እዛ ውስጥ ከፈሰሳችሁ ፍሰሱ፣ ካልፈሰሳችሁ አውጥቼ እጥላለሁ በሚል ነው ያው ታሪካችን የሚታወቀው። ከደርግ ጀምረ ብንመጣ እንደዛ ነው። ሶስቱ ትላልቅ እመጣለሁ። አንተ ያነሳቸው point ኦች ላይ ትርክት ላይ ማውራት ስለፈለግኩ ነው። አጀንዳ ላይ እመጣለሁ። እና ደርግ ጥሩ አጋጣሚ ነበር። ኢትዮጵያን ዲሞክራቲክ ማድረግ ይችል ነበር። እሱ በሚፈለገው መንገድ ሳይሄድ ቀርቶ የራሱን መንገድ ተጠቀመ። ኢህአዴግ መጣ። ቀጥሎ ደግሞ ብልጽግና መጣ። ወደ ትርክቱ እንምጣ። ትርክትና በድሮን ጉዳይ ላይ ነው ቶሎ ደቂቃዎችን የሚጠቀመው። I think ቢያንስ 7 ደቂቃ ይኖረኛል። አሁን አንድ አውርቼ ከሆነ ትርክቱ እንዲህ ነው የተጀመረው። አሁን ኢትዮጵያ ውስጥ እነዚህ እዚህ ያሉ ወንድሞችም ሌሎችም የሚያዳምጡ ሰዎች የዚህ የ system ኡ ሰለባ መሆናችንን አናቅም። ሰለባ ነን። ለዚህ ነው እዚህ ሁላችንም የየራሳችን መንገድ የምናወራው። አገር ሆነን ተጀምረን ብንሆንና በሀገር ጉዳይ ላይ ቢሆን ኖሮ ብዙ አድካሚ አልነበረም። የተለያዩ ሀሳቦችን እያወጠን እናወራ ነበር። ሰለባ ነን። ሰለባ መሆናችን አለማወቃችን ነው ከፍተኛ አደጋው። እንዴት ነው ሰለባ የሆንነው? ትርክቱ መቼ ጀመረ ካላችሁኝ እኔ ከ83 በፊት የነበረው ትርክት አለ። 83 አካባቢ የተፈጠረው ትርክት አለ ራሱን የቻለ። አሁን የዛ የትርክቱ ሰለባ ነን። ትርክቱ ምን አይነት ነው? ብዙ ጆርናሎቹን ውስጥ ብዙ የኢትዮጵያ ፖለቲከኞች የጻፉትን ቢያንስ አራት መሰረታዊ ነገሮቹን የኢትዮጵያ ችግር ከየት መጣ? ባለፈው ሳምንት ትንሽ ነካ አድርጌ ሰዓት ነው ያጠረብኝ እና ከየት ነው የመጣው የኢትዮጵያ ችግር፣ እዚህ እንዴት በአንዴ ዱብ አልን የሚሉ ሰዎች አሉና ይህንን ሲያስቀምጡ ሁለት መሰረታዊ ጉዳዮች ላይ ብዙዎቹ ይከራከራል። አንደኛ የመደብ ጭቆና ነበር ኢትዮጵያ ውስጥ ይላሉ። የተወሰነው ደግሞ የብሔር ጭቆና ነው የነበረው ይላሉ። አሁን 83 ላይ ያችን ሎተሪን ሲያነሱ የብሔር ጭቆናውን ነው ያነሱት። እንደ ኢትዮጵያ ትልቁ ችግር የብሔር ነው። ብሔር አማራ ወይም Amharization የዚች ሀገር ሁሉ ችግር እሱ ነው። ስለዚህ እሱን ካከምነው የኢትዮጵያ ፖለቲካ በቀላሉ የተሻለ ደረጃ ላይ ይደርሳል የሚል ድምዳሜ ላይ ደረሱ። ስለዚህ ለማከም የሚያስችላቸው አሁን ስመ አማራነት የተያዙ የተባሉት ከቋንቋ ጀምረ ከተለያዩ አሰፋፈር ጀምረ ብዙ ትርክቶቹን መፍጠር ነበር አቤ በስልጣን ላይ ለመቆያት። ለዛ ነው እኔ የ system ኡ prisoners ነን እንጂ እዚህ ውስጥ ማንም ስህተት የሚሰራ ሰው የለም። እንግዲህ የተወገነው vaccination ኑ ነው እንደዚህ የሚያደርገን በዚህ system ውስጥ ስላለን ነው። ስለዚህ ያ ትርክት እስከዛሬ አለ። ያ ትርክት ምን ፈጠረ ካልክ በኢትዮጵያ ውስጥ ሁለት ግንድ የሚያካክሉ ትላልቅ ብሔሮቹን ፊት ለፊት አጋጫቸው። ችግሩ አልነበረም ወይ ከ83 በፊት? Definitely ነበር። ምናልባት እኔም አንተም ሌሎቻችንም የዚህ ችግር እንደ ብሔርም እንደ ግለሰብም ተጠቂዎች ተጎጂዎች ሆነን ሊሆን ይችላል። ምንም ጥያቄ የለውም። የቋንቋ እኩልነት አልነበረም። የባህል እኩልነት አልነበረም። የስነ ልቦና እኩልነት አልነበረም። በኢትዮጵያዊነት
እኔ በግሌ እንደ ግለሰብ ነው የተጎዳሁት። እኔ በግሌ አይመለከተኝም።
Definitely.
ስለ ስብስብ እኔ በግሌ
ስለ ስብስብ
ያን እሺ።
ስለ ስብስብ የተለያየ አይነት እይታ አለ። እኔ በተፈጥሮ ማለት ብሔርተኛ የሚለው ቃል definition ላይ እንድ ይሆናል። ዛሬ የሰጠኝ ሰዓት ለዛ ስለማይበቃኝ አልሄድም። እኔ በፈጣሪ ፊት ለሰራሁት ኃጢአት የሚቀጣ ከሆነ እንደ ግለሰብ እንጂ እንደ ሀዲያ ሕዝብ አይደለም የሚቀጣ። በኢትዮጵያ ውስጥም በየትኛውም ጉዳይ ውስጥ እኔ እንደ ግለሰብ ነው መጠየቅ አለብኝ። የብሔር ጉዳይ ምን ይሆናል ካልክ it's cultural right። አሁን ይሄ የባህል መብት ነው፣ የቋንቋ መብት ነው። የግድ ለዚህ ይህን ያክል group መብት ብለህ ከአጀንዳ እንዳልወጣ እንጂ እዛ ውስጥ እንድንገባ አያስፈልግም ነበር። የ cultural መብት ኬንያ ብዙ ብሔር ብሔረሰቦች አሏቸው። ምንም ፌዴራል ችግር ውስጥ ሳይገቡ፣ ፌዴራሊዝም ጥሩ ነው። እኔ ፌዴራሊዝም ጥላቻ የለኝም። ፌዴራሊዝም ውስጥ ሳይገቡ፣ የ group መብት በብሔር ሳያደራጁ፣ identity ን ሳይሸጡ የ cultural መብት አላቸው። ደቡብ አፍሪካ ፌዴራል ሀገር አይደለችም። የብሔር ብሔረሰቦች መብት በስነ ስርዓቱ ተጠብቆ ቋንቋዎች እኩል ሆኖ የሚኖሩባት ሀገር ነች። ስለዚህ አንዲት ነገር ስናወራ no አሁን የፌዴራሊዝም ስርዓት identity ነው፣ identity ደግሞ መብታችን ሰጥቷል የሚሉ ሰዎች አሉ። ወደፊት ጊዜ ሲኖርና ስትሰጠኝ በደንብ አወራለሁ እሱ ጉዳይ። ግን አሁን ወደ ትርክቱ ልመለስ። ስለዚህ ትርክቱ የጀመረው ያንን ሰንሰለት ለመቁረጥ እንዲያስችላቸው ሁለቱንም ብሔር ማጋጫትና በመሀል ስልጣን ይዞ መቆያት ነው። That's all they did። ይህንን በህገ መንግስታቸው ላይ ሄደን ማየት እንችላለን። እንዴት አድርጎ ነው የመሰረቱት? ለምሳሌ ህገ መንግስታቸው ላይ አሁን ያለው ስርዓት የጠቅላይ ሚኒስቴር የመሰረተው ፓርቲ ህገ መንግስቱን ነው የሚመስለው። ስርዓቱን እንቀይር የምትሉ ሰዎች ካላችሁ ህገ መንግስቱ ላይ ነው መቀየር አለበት የመጀመሪያ። ለምን ካላችሁኝ የጥቂት ብሔሮች የበላይነትና ሌሎች ብሔሮች የሚጨፈለቁበት ስርዓትን የሰራው መጀመሪያ ህገ መንግስቱ ነው። ይህንን ይሄ ህገ መንግስት ህብረ ብሔራዊ ነው የምትሉ ሰዎች ትንሽ በተለይ የስርዓቱ ደጋፊዎች ጥንቃቄ ብታደርጉ ጥሩ ነው። ስለዚህ ያንን ሰንሰለቱን ለመቁረጥ፣ በፍጥነት ስለሚያወራ ተረዱኝ please ጃጀታ እና ሰንሰለቱን ለመቁረጥ ምንድን ነው ያደረጉት? ወደ pre ምኒልክ village ነው የወሰዱን። ሁላችሁ ወደ ነበራችሁበት ተመለሱና ከዛ ጀምሮ አሉ።
እያንዳንዱ ብሔር የየራሱን የብሔር ፓርቲ፣ vanguard party ይዞ መጣ። በዛ ውስጥ ሀዲያ ነበር 83 ሲመሰረት፣ በዛ ውስጥ ጋሞ ነበር፣ በዛ ውስጥ ወላይታ ነበር። ምን ነበር? ቅድም ወላይታ ነኝ ያለው ወንድማችን ራሱ ያስቀኛል። ወላይታ በአሁኑ ጊዜ የኦሮሞ ህዝብ፣ የአማራ ህዝብ እንደ ህዝብ ያላቸው መብት የወላይታ ህዝብ የለውም። የቱ ጋ ካልከኝ በህገ መንግስት ነው። አፈታሪክ ጋር አንሄድም። አንቀጽ 39ን ከወሰድክ የወላይታ ህዝብና የኦሮሞ ህዝብ እኩል መብት የላቸውም። የኦሮሞ ህዝብ at any point እኔ ከኢትዮጵያ ጋር ያለኝን ውል አቆማለሁ ቢል አሁን ባለው ህገ መንግስት ኦሮሞ ይችላል፣ ወላይታ ግን አይችልም። ሁለቱም ብሔር ናቸው። ሁለቱም እኩል ናቸው። ቋንቋ አላቸው፣ ቦታ፣ ሁሉ ነገር አላቸው። ይህ ህገ መንግስት ለሆነ group የተጻፈና ሌላን group ለመጨፍለቅ እንደሆነ ግልጽ ነው። 46 ላይ እና 47 ላይ ከሄድክ ባለፈው አሁን ብልጽግና የህዝቦችን መብት መለሰው እኮ ክልል ሰጣቸው ይላሉ። ይኸውልህ መንግስት ባስቀመጠው አቅጣጫ ተደራጁ ነው የተባልነው። ስለዚህ አራት ክልሎች ደቡብ ውስጥ ተመስርተዋል። የተመሰረቱት ግን መንግስት ባስቀመጠው አቅጣጫ ነው። ኦሮሚያ ግን መንግስት ባስቀመጠው አቅጣጫ አይደለም የተመሰረተችው። አማራም፣ ትግራይም፣ አፋርም ህገ መንግስቱ ባስቀመጠው አቅጣጫ ነው። እኛ ግን የብልጽግና መንግስት ባስቀመጠው አቅጣጫ እንጂ የህዝቦች ፍላጎት አልነበረም። ብልጽግናዎች ይችንም ነገር ውሰዷት። ደቂቃ እያለቃ ነው። Okay, anyway ብቻ ምን ልበል ቴዲ፣ identity ን የፖለቲካ commodity አድርገናል። በሱ ሊጠቅም የፖለቲካ commodity ካደረገን identity ን ተከትሎ የሚመጣውን ችግርን መቀበል ግድ ነው። ህመሙ የዛን ጊዜ ነው በደንብ የሚገባኝ። Identity ን ፖለቲካ ካደረግከው political party ን በ ethnic group ትመሰርታለህ። ያ ethnic group በ ethnic group የተመሰረተው political party ለምርጫ ሲሄድ ምንድን ነው የሚያወራው በለው። ምክንያቱም የሽያጭ እቃው identity ነው። ስለዚህ የብሔሩን ታሪክ ያወራል፣ ቋንቋውን ያወራል፣ መጎዳቱን ያወራል፣ ታሪኩን ያዘበራርቃል። ኢትዮጵያ ውስጥ ካሳ የሚባል ነገር እየሰማው ነኝ። አንድም ብሔር ከጥፋት ነፃ ሊሆን የሚችል ብሔር የለም። በአንዱ ላይ ጥፋት ያደረሳ ነው በሌላ መንገድ እና ካሳ ሳይሆን ሁሉም ብሔሮች ይሄ መጽሐፍ ቅዱስ ሲናገር ሰው ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። በኢትዮጵያ ውስጥ ከወንጀል ነፃ የሚሆን ብሔር ሊኖር አይችልም። በሆነ ቦታ ላይ ጨፍላቂ ነው፣ በሆነ ቦታ ላይ የተጨፈለቀ። እሱን ትርክት አቁመን፣ እሱን ትርክት ዘግተን ሁሉም ከኃጢአት በታች ነው ብለን አዲስ ኢትዮጵያን ካልመሰረተናት በስተቀር በዚህ አይነት መንገድ የሚጸዳም የሚስተካከልም ዲሞክራሲ ሊኖር አይችልም ነው የምለው። ደቂቃ የለኝማ።
በአጭሩ summarize አድርገው ከገባኝ politics is based on ideology, identity is not ideology። Identity ደግሞ ideology ካልሆነ ፖለቲካ ሊሆን አይችልም። ፖለቲካ መሆን የሚችለው ideology ነው ነው እያልክ ያለው።
ትክክል።
አሌሉያ። በዚህ ላይ ልሳን ብችል ብጨምርበት ትር ምናምን ነበር። I'm sorry guys፣ በልሳን ላይ ያንትን እያልኩኝ ሳይሆን I don't know ይሄ ምን ያህል ሰው አሁን የዚህ ምን ያህል የዚህ ዘመን ልጆች ነን እኛም። ክርስቶስ በኪነ ጥበቡ በመንጠቆ አውጥቶን እንጂ እኛም እንደነሱ እንደ አንዱ እንሆን ነበር ይላል። ምክንያቱም እንዲህ ያለ ነገሮች ሊገለጡላችሁ በጣም መጀመሪያ መረጋጋት ያስፈልጋል። ከዛ በጥሞና በአንተ አእምሮ ላይ መሰልጠን ያለበት አየለ ሳይሆን በአንተ አእምሮ ላይ መሰልጠን ያለበት መጀመሪያ የራስህ አእምሮ ነው። አየለ መቶ የሆነ ነገር ሲነግርህ ቆይ አንዴ ላንብበው ማለት መቻል አለበት። ከበደ መቶ የሆነ ትርክት ሲያመጣል አንዴ ቆይ ትንሽ ገረፍ ገረፍ ላርጋት፣ ትንሽ ላጣቅስ፣ አባቶቼ ምናምን ፖለቲከኞችን ልጠይቅ፣ ላንብብ፣ አእምሮዬ ላሰራው ማለት ያስፈልጋል ብዬ አስባለሁ። እና ይሄ መበርታት አለበት፣ ይሄ መዳበር አለበት ብዬ አስባለሁ። እንደዛ ካልሆነ ወይ ሁላችንም እንጠፋለን ወይ እንጠፋለን ነው። በዚህ መሀል ደግሞ መሀል ላይ የዕለት ጉርሳቸውን ለመልቀም ደፋ ቀና የሚሉ ምስኪኖች ከየት የተወረወረ እንደሆነ የማይታወቅ ገጀራ ያርፍባቸዋል። በገዛ ሀገራችን ሀገር አማን ነው ብለን ወጥተን በማናውቀው ጉዳይ ፖለቲካ ምን ይሁን ምን ማያውቁ ሰዎች ይገደላሉ። አይሁን አይሁን ነገሮች ይሆናሉ። ስለዚህ ኢትዮጵያ ሀገሬ ናት። በገዛ ሀገሬ ቢያንስ እንደ አንድ ግለሰብ የተቻለኝን መሆን ያለበትን ነገር ሀሳብ አዋጣለሁ። በገዛ ሀገሬ ላይ ሀሳብ ለማዋጣት የማንንም ፈቃድ አልጠይቅም። ሀገሬ ናት። ምክንያቱም ቦትስዋና አይደለሁም፣ ሌላ ሀገር የለኝም። ያለችኝ አንድ ሀገር ናት። ቢከፋኝ፣ ብደሰት፣ ብሞት የሆነ ነገር ነው የምቀበርባት ናት። እቺ ሀገሬን ደግሞ ማንም ደግሞ እንደፈለገ ደግሞ ሲያሽከረክር፣ ሲሰብራት፣ ህዝቡን ፋብሪኩን ሲበጣጠስ ማየት የለብኝም። At least ወታደር ባይኖረኝ፣ at least ድሮን ባይኖረኝ ሀሳብ አለኝ። ሀሳቡ አዋጣል አይደለም። የማንም ፈቃድ አልጠይቅም በዚህ ጉዳይ ላይ። በኢትዮጵያ ጉዳይ አንዳንዶቹ ከአሁን የደረስንበት ደረጃ በኢትዮጵያ ጉዳይ ምን አገባህ የሚሉ ኢትዮጵያኖች አሉ። የደረስነው አይታችኋል። እኚህ ሰው ስለማን ነው የሚያወሩ? ስለ ቦትስዋና ነው የሚያወሩ? ስለማን ነው ምናምን ብላችሁ አንዳንዴ ጠይቃቸው ተው። በኢትዮጵያ ጉዳይ እየመከሩ ምን አገባህ የሚሉ ሰዎች ማለት ነው። እና okay፣ የሰማችሁትን ይባርክላችሁ ይላሉ አንዳንድ መንፈሳዊ ሰዎች ሲመርቁ። አዲስ ታይምስ ነው መሰለኝ። አንዳንዶች የእንትን ብሔር አልገባም፣ የእንትን ብሔር። እኔ እዚህ ጋር የምፈልገው ማወቅ ያለባችሁ የፋኖን ትግል የሚደግፉ ልጆች አሉ። መሬት ላይ የትጥቅ ትግል መንግስትን ለመጣል እየተንቀሳቀሱ ያሉ ኃይሎች ናቸው። የፋኖን ትግል ደግሞ የሚቃወም አለ። ሀገሪቷን እያስተዳደረ ያለ ብልጽግና የሚባል የሱ ደጋፊ አለ። በሌላ በኩል ደግሞ በትጥቅ ትግል መንግስትን ለመጣል የትጥቅ ትግል እንቅስቃሴ እያደረገ ያለ የኦሮሞ ነጻነት ግንባር ደጋፊ አለ፣ እዚህ አለ። እዚህ ጋር ደግሞ ከደቡብ የተወለደ፣ I think ንግግሩ ስረዳው የግለሰብ መቅደም አለበት ከቡድን የሚል እሳቤ ያለው ሰው ነው። ህገ መንግስቱ እንደገና reshuffle መጠናት አለበት ብሎ የሚያምን ሰው ነው። እሱ አለ። ሌላ ከዚህ ውጭ ምንድን ነው? 86 ብሔር ብሔረሰብ ማስገባት አልችልም። ስለዚህ ተቀራራቢ ሀሳብ ያላችሁ ሰዎች ነው መድረክ ላይ ማወጣው። አስገባኝም ስትሉ አስገባኝ ከማለታችሁ በፊት stage ላይ ብቀመጥ ከሚያወሩ ሰዎች ጋር ታትኬ ማውራት እችላለሁ ብላችሁ ራሳችሁ መጀመሪያ ጠይቁ። ዘው ብለህ እንዳትገባ እንደ አረጋ ጠጅ ቤት። እሺ፣ አረጋ ስል ደግሞ የክብር ፕሬዚዳንቱን እንዳይመስል በከበደ ልቀይረው። ዘንድሮ እኮ ጉድ ሆኗል። ከበደ ከበደ የሚባል ባለስልጣን የለም። እሺ፣ አዲስ ታይምስ 8 ደቂቃ።
አንተ ነህ ነው ከኔ በፊት።
እኔ 10 ደቂቃ ነው ያለኝ። ከታች ተጠርቻለሁ። ቅድም ያው በሰዓቴ interrupt አላደርግም ብዬ ነው።
ማን የጠራ ጠራ?
አዎ፣ አንድ ትንሽ ከእውቀት ነፃ የሆነ ሰው ስሜን በተደጋጋሚ በመጥፎ ነገር ጠርቷል።
ዘለፋ ስለሚሆን ተው። እሺ፣ 2 ደቂቃ ሲጨመር 10 ደቂቃ። እሺ።
እሺ፣ ለመነሳት ያው እንደተለመደው ራሴን defend በማድረግ ልነሳ። ምናልባት ለእውቅና ነው ወይም ደግሞ famous ለመሆን ነው ምናምን የሚል ሀሳብ ተነስቷል። ባለፈው discussion clear አድርጌያለሁ መሰለኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ብለህ የምትቆጥረውን የሚያክል የሙዚቃ ክሊፖች አሉ። ዩኒቨርሲቲ ቢያንስ ለተወሰኑ ዓመታት አስተምሬያለሁ። ብዙ ቦታ ዞሬ ስራዎችን ሰርቻለሁ እና ከደቡብ እስከ ሰሜን አብዛኛው ሰው ያውቀኛል። ወንድሜ፣ ለእውቅና አይደለም ለማለት ነው። Clear ላድርግ። ለ gift ም ቢሆን like ከጥቂት ወራት በፊት ያው ስራዬን ወይም ደግሞ lock ከማድረጌ ወይም ደግሞ ቢሮዬን ከመዝጋቴ በፊት I was a millionaire። እውነት ለመናገር ማለት ነው። No problem አለ፣ ችግር የለም። በጭንቅላቴ ሰርቼ የምበላ ሰው ነው። ትላልቅ business plan ኦች እና project proposal ኦችን ምናምን ሰራ የነበርኩ ሰው፣ still አሁንም ችግር ካለብህ እረዳለሁ እና እንደዛ ለማለት ነው። ሌላኛው indigenous knowledge የሚባሉ ነገሮች አሉ። Knowledge ብዙ አይነት ናቸው እና indigenous knowledge የሚባል ከዛ መካከል የእንጀራ አገጋገር system ኡ፣ fermentation ብዙ process አለው። በድሮ ጊዜ በ scientific ሳይታወቅ እንጀራ ባህላዊ ምግባችን ነው እንደ ኢትዮጵያ። እኔ አማራ ጋር ተያይዞ ስለተነሳ አይደለም። እንጀራ ሁሉም ብሔር ብሔረሰብ፣ ሁሉም ክልል የየራሱ የሆነ traditional ምግብ አለው። እኔ ስለ እንጀራ ሲነሳ ሀቅ ስለሆነ እከራከራለሁ። በደቡብ በኩል ያለውን አንስቷል። Process ኡን ሁላችንም እናውቃለን። ስለዚህ የምታውቁ ሰዎች ስለሆናችሁ እዚህ ያላችሁ process ኡን step ኡን ምናምን አልደጋግም። ምናልባት የ indigenous knowledge ላይ እጥረት ያለባቸው ሰዎች ሊሆን ይችላል ይህንን የሚሉት። እንጀራ ቀላል process አይደለም። እንጀራ ያለው ለማንኛውም በአንድ ቀን ተጋግሮ የሚደርስ አይደለም፣ ወይም በአንድ ቀን አይደለም እንጀራ የሚጋገረው። ቡርሳሜ የደቡብ ልጅ ስለሆንኩ ይመለከተኛል። ማጣጥለው ምግብ አይደለም፣ ግን በአንድ ቀን የሚደርስ አይደለም። እንጀራ 3 ቀን፣ 2 ቀን፣ 3 ቀን የሚፈጅ ነው እና it's a process፣ ረጅም process ያለው ነው። ሌላኛው ወደ normal ወደ አጀንዳችን ልመለስ፣ ወደ ፖለቲካችን ማለት ነው። እና ቅድም ባነሳሁት ጉዳይ ላይ አንደኛው ወንድማችን ታች ሆኖ አንተነህ ይሰቀል ይፈጥፈጥ ምናምን ሲል ነበር። Okay፣ ግን አንድ ወንድማችን እዚህ ቤት ያለው ያስተካከለው አቅጣጫ አለ። በሚኒሊክ ጊዜ የነበረው war crime እኔ ያነሳሁት ሀሳብ ደግሞ የ bad tradition የምንለው ወይም ደግሞ መጥፎ ባህል የሚባል ነው። እሱ ያው already ቀርቷል ነው የኔ ሀሳብ። በዛም አለ በዚህ ድርጊቱ ተፈጽሟል። ነገር ግን ያንን አሁን ላለንበት situation ያንን መደጋገሙ የሚያመጣው መፍትሄ አለ ወይ? እንደሚጠቅም currently እየተፈጸሙ ያሉ war crime ኦች አሉ። በዛ ላይ based ሆኖ false narration ም ሊሆን ይችላል። እኔ እንደዚህ ነው እንደዚህ ነው አለ በጊዜው ስላልነበርኩ evidence ያስፈልጋል ለመናገር፣ ደፍሬ አልናገርም። አልነበረምም ነበረም ለማለት ነው። ያየሁትን ግን ተናግሬ፣ ስለዚህ እነዚህ አሁን እየተፈጸሙ ያሉትን war crime ኦች በምን ልናጣፋቸው ነው? እኛ ሀገር የተለመደ ነገር አለ፣ ጥፋትን በጥፋት የማጣፋት ነው። አሁን የተፈጸሙትንስ ነገ ተመሳሳይ ድርጊት አማራ ክልል ላይ፣ ኦሮሚያ ላይ መፈጸም አለበት? እንዴት ነው balance የምናደርገው? ስለዚህ የሆነ ቦታ ላይ የተደረጉ ድርጊቶችም ካሉ ቁጭ ብለን ተነጋግረን አንዱ compromise አድርጎ የሆነ ሰው ካልተሸነፈ ሁሌም ቢሆን የሚቀጥል ነው። ስለዚህ somebody እዚህ ጋር መሸነፍ አለበት። ለምን? ለሀገራችን አንድነት ሲባል፣ ለዜጎች ሰላም ሲባል፣ ሀገራችን ላችን ላይ እንዳትፈርስ ሲባል compromise ማድረግ ግድ ይላል። ቁጭ ብለህ ተነጋግረህ መፍትሄ ያልተጎዳ የለም በሚለው ሁላችንም ከተስማማን ቁጭ ብለን ግን ማቆም አለብን። የሆነ ቦታ ላይ እንደ አዲስ አዲስ ታሪክ ጽፈን እንደ አዲስ አዲሷን ኢትዮጵያ build ማድረግ አለብን። የኛ generation በመነጋገር የሚያምን ሰው መሆን አለበት። ሌላኛው ከደቡብ ነው የመጣሁት፣ ከደቡብ ከወላይታ ነው የመጣሁት ብሎ ይህንን ፌዴራሊዝም በጣም አሞግሷል። እኔ በእኔ በኩል ላለፉት 30 ምናምን ዓመት የነበረው መንግስት ፌዴራሊዝም የሚለውን system ከተተከለ ጀምሮ ከታች ያለው ወንድሜ በእኔ straight ያለውን ሀሳብ ነው የምጋራውም፣ ሳስኬድም የነበረው እሱ ነው። ለምሳሌ ከኔ ከራሴ የሚነሳ፣ እኔ ያደግኩት አካባቢ ጋሞ ጎፋ አርባ ምንጭ ነው። በቀደመው መንግስት ነው አርባ ምንጭ ላይ ኤርፖርት የተሰራው። በቀደመው መንግስት ለአካባቢው ህዝብ ስራ ፈጠራ ተብሎ 5000 ሰው የሚያስተናግድ የጨርቃጨርቅ ፋብሪካ ተተክሎ ነበር። ዩኒቨርሲቲ የተቋቋመው በቀደመው መንግስት፣ ሆስፒታል የተሰራው በቀደመው መንግስት፣ ፓርኮች establish የተደረጉት አሁን ነጭ ሳር ፓርክ ተብሎ የኦሮሚያ ነው ወይም የጋሞ ዞን ነው ተብሎ የምንባላበት ነው። የውሃ ስርጭት ጣቢያው ወይም ደግሞ የውሃና ፍሳሹ የተቋቋመው በቀደመው መንግስት ነው። እንደውም አሁን ካለው population ጋር አልመጣጠም ብሎ እየተቸገሩ ነው ያሉት። Everything almost በሚባል ደረጃ የተሰራው በዛ ጊዜ በቀደሙት መንግስታት ነው። በወዲኛው ደግሞ ስንመጣ እንደመጡ የትልልቅ ሁለት ሀይቆች ስላሉ ሀይቆቹ ላይ ትራንስፖርት ነበረ። በሀይቆቹ ላይ የነበሩትን ደህና ደህና ጀልባዎች ወሰዱ። ፋብሪካ ውስጥ የነበሩ ደህና ደህና ማሽኖችን ወሰዱ። የሚችሉትን ሁሉ ከሆስፒታሉ even ሳይቀር ደህና ደህና ማሽኖችን ወሰዱ። በውጭ በፈረንጆች እርዳታ የመጡ መሳሪያዎች ምንም አይነት benefit ባላገኘንበት የኢኮኖሚ የፖለቲካም እኩል fair ያልሆነ እኩል distribution ባላገኘንበት ሁኔታ ይህኛው system፣ ይሄ መንግስት፣ ይሄ ፌዴራሊዝም ወይ ሞት ብሎ የሚሉ ወይ ከደቡብ ሳይሆን ወይ ከደቡብ ሱዳን ለማለት ብሎ
የምትላቸው ማለት
ከበፊት ከኢህአዴግ ጀምሮ ባለው መንግስት የነበረው ስርዓት system ማለት።
Okay፣ አሁን okay፣ እንደዛ ከሆነ ለምሳሌ አሁን አማራ ክልል ላይ እየተደረገ ያለው ትግል አንዱ ማሳያ ሊሆን ይችላል። አሁን አመራሮቻችን የህዝቡን ጥቅምና ፍላጎት አሳልፈው ሰጥተዋል ይላሉ ሲሉ ትሰማለህ አይደል? አንዳንድ ቦታ ላይ ፖለቲከኞቹ መሬት ላይ ያሉትን ነው፣ ቅርጽ ያላቸው ፖለቲከኞች ብአዴን የሚባለው ስብስብ አምርረን የምንጠላበት ምክንያት ከፌዴራል መንግስት ጋር ተገዳዳሪ አይደለም፣ በአማራ ጥቅም ላይ ይደራደራል። ስለዚህ እኛን አይወክልም ሲሉ ትሰማለህ። እና አሁን የፌዴራል መንግስት በጀት ይበጅታል ለክልሎች። ክልሎች ደግሞ በሚሰጣቸው በጀት ልክ ክልላቸውን ማስተዳደር አለባቸው። ክልሎች ለዞኖች በጀት ይበጅታሉ። ልማትና መልካም አስተዳደር እጦት ችግር ካለ የፌዴራል መንግስትን ተጠያቂ ከማድረግ ለምንድን ነው የዞኑ ህዝብ በማንኛውም ሰዓት የመረጠውን ተወካይ በአግባቡ ጥቅምና መብቱን ካላስከበረለት፣ ህገ መንግስቱም ይላል ማንሳት ይችላል። እስከ ማንሳት ድረስ እንዲሁም ደግሞ ተቃውሞም ከሆነ እስከ ተቃውሞ ድረስ መሄድ ያልቻሉት ለምንድን ነው? ያን ሳያደርጉ የፌዴራል መንግስት ላይ ተወቃሽ፣ የፌዴራል መንግስትን ተወቃሽ ማድረግ ተቆጥሮ የተሰጠውን የስራ ድርሻ አለማወቅ አይሆንም?
እሺ፣ ለዚህ ጥያቄ ያው ግልጽ የሆነ መልስ ልመልስ። ምናልባት ኢትዮጵያ ውስጥ የተደረጉ የ92፣ የ97 ምርጫዎችን በአጠቃላይ ብታይ አርባ ምንጭ ላይ ከፍተኛ አመፅ ነበር። ምርጫው በትክክለኛ ተጭበርብሮ ነበር። ይህ ግልጽ ነው። ብዙ ሰዎች የሞቱበት ነው የምርጫው። እነዚህ አጠቃላይ የምርጫ ወቅቶች አርባ ምንጭ ላይ ሰው ያልሞተበት ጊዜ ነው። እሱን ወደኋላ ተመልሰህ evidence ኦችን check ማድረግም ይቻላል፣ fact ስለሆነ ማለት ነው። ሌላው በየክልሎቹ የተቀመጡ አመራሮች እኮ እንደምታየው ነው። አማራ ክልል ስድስት ጊዜ ቀያይሯል። ኦሮሚያ ክልል አንድም ሳይቀይር። ይህ የሚያሳየው ክልል ላይ ያሉ አመራሮች በፌዴራል ይሁንታና ችሮታ የሚሾሙ እንጂ በትክክልም empower ተደርገው power ኖሯቸው አይደለም እየኖሩ ያሉት። ለዛም ምናልባት ይኖረኛል ሰዓት ብዬ አስባለሁ። ያው በመሀል ጥያቄ የምትሰልከኝ እኔ ለደቡብ ልጆች የምናገረው ነገር አለኝ። እንደታየው ከሆነ ከኢትዮ ኤርትራ ጦርነት ጀምሮ የጥይት ማብረጃ፣ የፈንጅ ማምከኛ ሲሆን የነበረው የደቡብ ልጅ ነው። The whole time young generation ኑን lose እያደረገ ነው። ስለዚህ ከዚህ በኋላ እንደ ደቡብ ልጅ የማንንም ስልጣን አስቀጣይ አንሁንም፣ መሆንም የለብንም። አሁንም ባለው የፖለቲካ ወይም የመከላከያ መዋቅር ውስጥ ግባ፣ ከ10 አለቃ የዘለለ ስልጣን ያለው የደቡብ ልጅ አታገኝም። Maximum ጀነራል እና የምናምን ጠባቂ የሆኑት መቶ አለቃ ይሰጣቸዋል። አለቀ። በዚህ ሁኔታ ውስጥ ሆኖ ሳለ በየትኛውም ጦርነት ከዚህ ፌዴራሊዝም system ተጠቃሚ ባልሆነበት ሁኔታ ግን ከፊት የሚማገር እሱ ነው። ትናንትና ወዲያ ምናምን ከብላቴ ማሰልጠኛ 23 መኪና የደቡብ ልጆች ተጭነዋል። 23 መኪና ባስ ማለት። I'm really sorry for that ማለት። I wish አሁን የተቋቋመው የደቡብ ኢትዮጵያ ክልል የራሱ የሆነ ልዩ ኃይል እንዲኖረው አልተፈቀደም። ለምን? ደቡብ በዚህ ሰዓት officially እንደተናገሩት ኦሮሚያ እንገነጥላለን ብለው የሚያስቡ አካላት ስንገነጠል ደቡብን ይዘን እንገነጠላለን ስላሉ ምንም አይነት ተገዳዳሪ የሆነ empower የሆነ አቅም ያለው politically
የክልል ልዩ ኃይሎች ይፍረሱ ሲባል የደቡብ ክልል በቅድሚያ ነው ተሻምቶ ያፈረሰዋል።
ይሄ ታሪክ ምን መሰለህ፣ ደቡብ ክልል ሁልጊዜም አይተህ ከሆነ አዲስ የትምህርት ፖሊሲ ይምጣ፣ አዲስ ክትባት ይምጣ፣ አዲስ ነገር ይምጣ፣ የሚሞከረው ደቡብ ላይ ነው። ሁሌም የሚፈጸመው ነው። እንደዚህ አይነት history መቆም አለበት። በኢትዮጵያ የፖለቲካም የኢኮኖሚም ተጠቃሚነቱ ከየትኛውም ብሔርና ሕዝብ እኩል ሊከበርለት ሊጠበቅ ይገባል። ይህን ደግሞ ማድረግ የሚቻለው የደቡብ ልጆች
ምናልባት ፖለቲካና ሃይማኖት ስለሚቀላቅሉ የዋህ ሆነው በፍየል ዘመን በግ ሆነው ይሆን? እንደዛ ማለት ይቻላል።
እንደሱ አይነት ሽፋኖች አሉ። በተወሰነው
አንዳንዶች በጸሎት ነው እንደው የሚበተኑት ምናምን ይላሉ።
እንደዛ ብቻ አይደለም። ለሀገር መቀጠል ሲባል ዝም በማለትና በመታገስ ነው። አለማወቅም አይደለም። አንዳንድ ሰዎች ደቡብ ስላላወቀ ነው እንደዚህ ነው ምናምን የሚሉ ሰዎች አሉ። No way። ግን ያው በመታገስ ይሁን ያልፋል ይቀየራል በሚል አስተሳሰብ ነው። ግን ከዚህ በኋላ እንደዛ አይነት generation አይኖርም። ነቅቷል፣ አውቋል። በተቻለ መንገድ ሁሉም የደቡብ ልጅ በየክልሉ ማጠንከር፣ መደራጀት፣ መጠንከር ነው ያለበት። ነገ ኢትዮጵያ በድርድርም ይሁን በጦርነት ወደ ሰላም ቁጭ ብላ መደራደር እና ወደ ጥቅም ጉዳይ ስትመጣ ደቡብ አራት ቦታ ተከፍሏል። አቅም የሌለው ነው የሚሆነው። መደራደር ካለብህ በ international relation ውስጥ power is blood line in international relation ወይም ደግሞ በአንድ ሀገር ውስጥ ቢሆን power ካለ competent መሆን ትችላለህ። ማንም ቢሆን በድርድር ነው እንጂ ከአንተ ጋር ተጋፍጦ የሚመጣ የለም። ስለዚህ የደቡብ ልጆች የትም አትሂዱ። ይሄ በየጊዜው ፖለቲካ ፓርቲ በተቀያየረ ቁጥር፣ መንግስት በተቀያየረ ቁጥር መንግስትን ለማጽናት ደማችሁን የምትከፍሉበት ምንም ምክንያት የለም። ከቻላችሁ ደቡብን አጠንክሩ፣ እዛው ስሩ። ከዛ በኋላ በኢትዮጵያ ውስጥ ያላችሁ የፖለቲካ ይሁን የኢኮኖሚ ተጠቃሚነት ማስጠበቅ ይቻላል። አመሰግናለሁ።
You። አንዳንድ አስተያየቶች በሰጠው ቁጥር እናንተ ወደ ታሰራችሁበት ገመድ ከታችሁ ልታስሩ የምትፈልጉ ሰዎች ያላችሁ በጌታ ስም ነፃ መውጣት ይሁንላችሁ። ለእናንተ ቴዲ የሆነ ነገር ስናገር ቴዲ እንትን ብሔር የሆነ ነገር እስቲ አንዳንዶቻችሁ ቴዲ የግለሰብ ነፃነት ነው ያለው፣ ቴዲ ነፃ ግለሰብ ነው ብላችሁ ጻፉ። እንደዚህ ስትሉ አልሰማችሁም እና እኔን የሆነ ስብስብ ውስጥ አትሰሩ እባካችሁ። እኔ በነፃነት ተወልጄ በነፃነት ነው መብቴን እየተጠቀምኩ ያለሁት እና የማንኛውም ስብስብ አባል አይደለሁም። ግን የእናንተን ስብስብ አልነቅፍም። የእናንተ ስብስብ ትክክል ነው ብዬ አምናለሁ። እኔ ከጠየቃችሁኝ ግን እኔ አንድ ግለሰብ የግለሰብ መብቴን በነፃነት የምጠቀም ሰው ነኝ በገዛ ሀገሬ። እንደዛ ውሰዱልኝ። በሌላ አባባል እናንተ በቡድን ስትቆሙ እኔ ራሴን ችዬ በራሴ ዛቢያ የሚሽከረከር አንድ ማህበረሰብ ውስጥ የሚርመሰመስ ምስኪን ሰው ነው። አንተን አለው እኮ አዲስ ታይምስ 8 ደቂቃ አለ። አንተን አለ።
Yeah ቴዲ፣ እኔ ነኝ። Thank you። እኔ የግለሰብ ጉዳይ ታነሳለህ ቴዲ። ግለሰብ እኮ በህገ መንግስቱ ከተከዳ ዛሬ 32 ዓመቱ ነው። እንግዲህ ምናልባት I don't know፣ እኔ በኢህአዴግ ጊዜ ነው ያደግኩት፣ አንተ ደግሞ በኢህአዴግ ጊዜ ተወለድክ ይመስለኛል። እና አንድ ወንድማችን አለባበስ ነው እንጂ ከኛ ትበልጣለህ ምናምን የሚል ነገር አንስቷል። እና እንደዛ ከሆነ እኔ በደርግ ጊዜ ድርቅ በ1967 በድርቅ ወለጋ ሲፈናቀሉና ሲሰፍሩ አልነበርኩም። እኔ ኢህአዴግ ሲገባ የአንድ ክፍል ተማሪ ነበርኩና ወንድሜ እኩያን ፈልግ ብልህ መቼም ስድብ አይሆንብኝ። እና አለባበስ ደግሞ preferable ነው፣ እንደ ሰው ምርጫ ነው የሚሆነው። የእኔ style ይሄ ነው። ስለዚህ መናደድ የለብህም ብዬ እንደው ዝም ብዬ personal አንዳንዴ political argument ላይ ሰዎች የምታነሳው ሀሳብ ሲከብዳቸው ወይም የምታነሳው ሀሳብ ሲያናዳቸው ሰውየውን አለ ይሄ እንደዚህ አይነት logic አለ እና ሰውየውን ማብጠልጠል፣ የሰውየውን ቁመና፣ የሰውየውን አለባበስ፣ የሰውየውን ምናምን personally attack ስታደርገው ከአጀንዳ ታወጣዋለህ የሚል ነገር አለና ምናልባት እንደዛ ከሆነ ይህ ታክቲክ እንደሆነ ዝም ብዬ ልመልሰው ብዬ ነው እንጂ ታክቲኩ አይሰራም። ለማንኛውም የግለሰብ ጉዳይ ስታነሳ ለእኔ ቴዲ
ከደቂቃ ነው አይደል የምታወራው?
ያው ከደቂቃ ይጀምራል። እንደዚህ አይነት
መጨረሻ ላይ ዝም ብለን ወዳጃሞች ተሰብስበን ኦፍሪካ እንትን ሻይ ቡና እያለን ስለምናወራ እሱ
በሻይ ቡና system አታወራ።
እንደዛ ምስሉ ደቂቃ እየቆጠረ ነው ለማለት ነው።
እሺ። አይ ብዙ የማነሳቸውም በዚህ ደቂቃ በዚህ ሰዓት ላይ የማነሳቸውም ብዙ ነገር የሉም፣ ግን እንደ መልስ እኔ እውነት ለመናገር አንተ ያነሳው ቴዲ አሁን የግለሰብ ጉዳይ ኢትዮጵያ ውስጥ አሁን እኔ አንድ ልደቱ በጣም ከማደንቀው ንግግሮቹ አንዱ ከወያኔዎች ጋር ወይም ከኢህአዴጎች ጋር ሲከራከር ምን አላቸው? የእናንተ ታሪክ እንደ ስታሊንና እንደ ሌኒን በእንትን ነው የሚጻፍላችሁ፣ መቃብራችሁ ላይ ነው የሚጻፈው። እናንተ ይህንን ስርዓት የደርግን ስርዓት ገረሰስን ትላላችሁ፣ እኩልነትን አመጣን፣ የብሔር ብሔረሰብ እኩልነት አመጣን ትላላችሁ። የትኛው እስኪ ግለሰብ በዚህ ህገ መንግስት የትኛው ነው የቡድን መብት አከበርን ትላላችሁ? ግን እኔ አሁን ከሁለት የተወለደ ሰው የቱ ጋ ነው ህገ መንግስቱ recognize የሚያደርገው፣ መብት የሚሰጠው የቱ ጋ ነው እያለ ይከራከራል እና
እሱ ራሱን በቻለ መልኩ ችግር አለበት። አሁን ይሄ የግለሰብ መብት እንዲከበር የሚንቀሳቀሱ ሰዎች የቡድን መብት መከበር አለበት ብለው በቡድን ተደራጅተው ፖለቲካቸውን የሚያራምዱ ኃይሎችን መጠራት በማይፈልጉት ስም እየጠራ ማንጓጠጥ፣ መሳደብ ይመስለኛል ስኬታማ እንዳይሆን ያደረጋቸው። አንተ በራስህ ዛቢያ ላይ ለምሳሌ የግለሰብ መብት መከበር አለበት የሚሉ ሰዎች በራሳቸው ዛቢያ ሲሽከረክሩ አታያቸው። ጠዋት የግለሰብ መብት ነኝ ይላሉ፣ ማታ ደግሞ የተናገሩትን ረስተው ወይ አማራ ነኝ ይላሉ፣ ወይ ኦሮሞ ነኝ ይላሉ፣ ከሰዓት ደግሞ ወይ ትግራይ ነኝ ይላሉ። እና የተሻለ ቢያስቡበት የተሻለ ተንኮለኛ ፖለቲካ መሆን እየቻሉ፣ ቆቅ ፖለቲከኞች መሆን እየቻሉ፣ እነሱ ያላቸውን እድል የሌላቸው ሰዎች በጣም ከገጠሪቷ ኢትዮጵያ ክልል መጥተው እነሱ አናት ላይ ተቀምጠው ያስተዳድሯቸዋል። ይሄ አንደኛው ምክንያት ምንድን ነው? በማይመለከታቸው የመጫወቻ ሜዳው ስለሚገቡ ነው። እነሱን ወደ ራሳቸው የመጫወቻ ማምጣት ሲገባቸው ይዘፈቃል። ያ ነው ችግሩ አይመስልም?
ቴዲ፣ ያው ደቂቃዬን ታሳቢ ታደርግልኛለህ። ግን ምንድን ነው፣ እኔ ይቺን ነገር ከዚህ በፊትም አንስተናል። እኔ አንተ እንደውም እሳቤ እንድታደርግ፣ ወደኋላ እንድትመረምረው የምፈልገው ምንድን ነው፣ ይኸውልህ አሁን ለምሳሌ መለስ ዜናዊ በ1983 የግለሰብ መብት አቀንቃኝ ሆኖ ቢቀጥል ኖሮ አሁን የምትለውን ጥያቄ ልጠይቀኝ አልችልም ነበር። Because መለስ ዜናዊና ቡድኑ የፈለጉት ስርዓት ኢትዮጵያ ውስጥ በትር አንስቶ፣ ባንክና ታንክ ታጥቆ፣ ስርዓት አውጥቶ ኢትዮጵያን shape አድርጓል። በሚፈልገው መንገድ shape አድርጓል። የዛ ተጠቂዎች ነው የግለሰብ የሚባለው። አሁን ለምሳሌ የቡድን መብት፣ የግለሰብ መብት የሚባለው ወይንም individuality የተጠቃው የዛ ነው። እኔን እንደ አንድ ግለሰብ እንደ ሀብታሙ ብሻ recognize አያደርግም። አንድ ቴዲ ምናልባት ሁለት ብሔር የወጣ ከሆነ፣ ከሶስት ብሔር ከወጣ ከሆነ አንድ ቡድን ውስጥ ካልገባ recognize አያደርግም። የአዲስ አበባ ሕዝብ በዛ ነው የተገፋው። ምንም አይነት የ political representation የለውም። የኢኮኖሚ ተጠቃሚ አይደለም። ዝም ብሎ የሚሰጠውን ነገር የሚቀበልና እነ አዳነች አቤቤ፣ እነ ኩማ ምናምን የሚባል ወይ አርከበ የሚባል ከመቀሌ መጥቶ የሚወስንለት እንዲሆን ነው የተደረገው። ይሄ አሰራሩ ነው እንጂ ሰው እኛ መርጠን ያመጣ ነው አይደለም። ቴዲ፣ አለንጋውን የያዘ ሰው የፈረደብንና እየፈጸመብን ያለው በደል ነው።
እኔ እኮ የምጠይቅህ እኔ አንተን ተጫውቼ ላሸንፍበት የምችልበት ሜዳ ላይ፣ እኔ ሜዳ ላይ መጥተህ እንዴት ታሸንፈኛለህ ነው። እኔ ተወልጄ ባደግኩባት ሀገሬ ላይ ጠቅላይ ሚኒስትር መሆን እፈልጋለሁ። ቡድን ውስጥ ሳልገባ ሀሳቤን ሸጬ ብዙ ቲፎዞ አፍርቼ፣ ነገር ግን ይሄንን መብቴን exercise እንዳላደርግ systematically ሰልበውብኛል። So ማድረግ ያለብኝ ምንድን ነው? እነሱ ያላቸውን የመጫወቻ ሜዳ፣ እነሱ ያላቸውን quality ከእነሱ ላይ መስለብ ነው። ለመስለብ ግን እነሱ ውስጥ በመግባት አይደለም። ያን የምትፈልግ ከሆነ አሁን አንተ ለምሳሌ የአማራ ብሔር ተወላጅ ነህ፣ የአማራ ፖለቲከኛ ነህ። ሰማይና ምድር ቢገናኝ አማራ ወደ ድል ቢመጣ ጠቅላይ ሚኒስትር ልትሆን አትችልም። ትችላለህ?
እኔ hope የማደርገው እኔ አሁን ለምሳሌ የአማራ፣ እኔ የምደግፈው የአማራ ፖለቲካ ለኢትዮጵያ መፍትሄ ያመጣል ብዬ አስባለሁ። አማራን ከችግር ያወጣል። እንደገና ይሄ የቡድን መብት የሚያከብር ነው ብዬ አስባለሁ እና
Okay፣ ይኸውልህ አሁን ይሄ የቡድን እሳቤ በቡድን የሚታሰብ ነገር ከሆነ መብታቸው ነው ብለህ መጀመሪያ መቀበል፣ እነሱ ማንቋሸሽ የለብህም። እነሱ በራሳቸው ትክክል ናቸው። ምክንያቱም እነሱ ደግሞ እንዲናገሩ እድል ብሰጣቸው የአንተ ትክክል እንዳልሆነ ያስረዱሃል። መፍትሄው ምንድን ነው? አንተ የከተማ ልጅ ከሆንክ ገጠር ተወልዶ ካደገ አንድ ኢትዮጵያዊ የተሻለ አየር ተንፍሳል። የተሻለ አየር ስል ለቴክኖሎጂ ተጋላጭ ነህ፣ ለዓለም ለዘመናዊ ዓለም ተጋላጭ ነህ የሚለው ነው ከግምት ማስገባት ያለባቸው። ጋዜጣ ታነባለህ፣ ቴሌቪዥን ታያለህ፣ እውቀት አለ፣ የፖለቲካ center ነው። ተወልዶ ነፍስ እስካወቀበት ጊዜ ድረስ አንተ ያገኘውን እድል ያላገኘ አንድ ወጣት መጥቶ እንዴት አንተን ያስተዳድርሃል? አሁን አንተ የተጨበረበርከው የቱ ጋር ነው?
እኮ ነው ቴዲ፣ this is very simple እንትን ነው። እውነት ለመናገር ለመሰለህ ምንድን ነው አንድ በኢትዮጵያ አለ
Simple ከሆነ አዲስ አበባ ላይ ተገፍቷል አልከኝ።
ቴዲ፣
ከኮረም በመጡ ሰዎች ተገፍቷል ለምን አልከኝ?
ቴዲ፣ በኢትዮጵያ አባባል አለ፣ ጊዜ የሰጠው ቅል ድንጋይ ይሰብራል ይባላል። This is exactly what happened to us። ኢትዮጵያ ላይ እኮ happen የሆነው ይሄ ነው እኮ። ተደራጅቶ መጣ፣ ደርግ ወደቀ። ደርግ የተሻለ ነበር። አሁን ደርግንም የተለያየ ትችት ይነሳበታል። ቆይ ደርግ በግለሰብ ሁሉንም ሰው ዜጎችን እንደ ሰው ነው የሚያየው ብዬ ነው የማስበው። ሲጨቁንም ኦሮሞ ነው አማራ ነው ብሎ አይገልም ነበር። ያው ጨቋኝ ነው፣ ገዳይ ነው። ግን እንደዚህ አሁን እንዳለው እንደ ኢህአዴግ ወይ እንደ አብይ አህመድ መንግስት አልነበር። ከነ ድክመቱ ነው ማውራት። የደርግ መውረድ በኋላ የኢትዮጵያ ስብራት የተጀመረው ከዛን ጊዜ ጀምሮ ነው። አንዳንዶች ደግሞ ዘለቅ ብለው አይ ደርግም ራሱ ብዙ የኢትዮጵያን ስብራት አምጥቷል የሚሉ አሉ። እሱ arguable ነው፣ ብዙ ሰው ሊከራከርበት ይችላል። ግን እኔ የኢትዮጵያ ስብራት የተነሳው ከደርግ ውድቀት በኋላ ነው። በትሩን የያዘ፣ ባንኩን ታንኩን የያዘው ብሔርተኛ ነው። ብሔርተኛው ደግሞ እኔን ከተማ ያደግኩትን ይሄ by the way የኤርሚያስ ለገሰን መጽሐፍ አንተ ቴዲ ካነበብክ የመለስ ትሩፋት በሚለው መጽሐፍ ላይ ይመስለኛል።
ሳላነበው እኔ ምን ሊል እንደሚችል አውቃለሁ። ማንበብ አይጠበቅብኝም። የኤርሚያስ ሀሳብ
አይ ነው፣ አይ ኤርሚያስን refer ማድረግ መሰለህ። እኔ ኤርሚያስ አሁን
ጆሴፍ ጎብልስ ይላል፣ ጆሴፍ ጎብልስ ይላል፣ በረከት ስምኦን ጆሴፍ ጎብልስ ይላል፣ የሂትለሩ አማካሪ እንደዛ እያደረገ ያሉ። እኔ አሁን የኔ ጥያቄ
ነው፣ ቆይ ይህችን ልመልስልህ ከ point
አሁን ልትመልስልኝ የምፈልገው አሁን ተጭበርብር ያለው አንድ ነገር ነው። ቀደም ሲል የኢህአፓን ታሪክ አንስቼልሃለሁ። እነ መኢሶን፣ እነ ኢህአፓ፣ እነ ወዝሊግ፣ እነ ኢጫት በሀሳብ ላይ የተመሰረቱ ሶሻሊስት ርዕዮተ ዓለም የሚያቀነቅኑ ፓርቲዎች ነበሩ። ለምሳሌ ወዝሊግ የሚባለው ዶክተር ሰናይ ልኬ ነው። ቤተመንግስት ውስጥ ቁጭ ብሎ፣ በነገራችሁ ላይ ዶክተር ሰናይ ልኬ ነው የመንግስቱ ቀኝ እጅ ነበር እስኪገደል ድረስ። ኃይሌ ፊዳ መኢሶን የሚባል ፓርቲ መስርቷል። ከፈረንሳይ ሀገር መጥቶ ሶሻሊስት ነው ለዚች ሀገር የሚያዋጣት ብሎ በ idea ላይ የተመሰረተ የመላ ኢትዮጵያ ሶሻሊስት ፓርቲ ብሎ ማለት ነው። ኢህአፓ በሀሳብ ላይ የተመሰረተ ነው። በአንድ ጊዜ ከሀሳብ ፖለቲካ ወደ ብሔር ፖለቲካ ስትመጣ ትክክል አይደሉም እያልኩ አይደለም። ታግሎ ለማታገል እንዲያመቻቸው ነው። አንተ ደግሞ እነሱ በፈጠሩት የፖለቲካ መጫወቻ ሜዳ ተበልተሃል፣ ቁማር ተበልተሃል። አሁን አንተ እጅ ላይ የቀረው ከእንቅልፍ ስትነሳ እርድናው ነው። እኔና አንተ ላይ የቀረው እርድናው ነው። የከተማ ልጆች ነን። በኢትዮጵያ ፖለቲካ ውስጥ የቀበሌ ሊቀመንበር እንኳን መሆን አንችልም፣ የሆነ group ውስጥ ካልገባን። እውነት ነው። አሁን እኔ ዳር ላይ ሆኜ ከገጠር የመጣ አንድ የቀበሌ ሊቀመንበር ላይ አረማመዱ በኮንጎ መጥቶ እንትን ካልኩኝ ብል እየሳቀብኝ ነው። እሱ ማድረግ የሚፈልገውን አድርጓል። እኔ ግን ማድረግ እየፈለግኩኝ አለመቻሌ ሊያሳዝነኝ ይገባል። ማሳዘን ብቻ አይደለም፣ እዛው ላይ ተዘፍቄ መቅረት ሳይሆን okay፣ በገዛ ሀገሬ ላይ ጠቅላይ ሚኒስተር ለመሆን፣ መሪ ለመሆን፣ ከንቲባ ለመሆን እንዴት ያለ system ነው መቀየስ ያለብኝ ብዬ ማሰብ አለብኝ።
እሱን እስማማለሁ ቴዲ። እኔ እንዴት አድርጌ ይህንን ነገር መገልበጥ እችላለሁ፣ መብቴን አስከብራለሁ? እሱ ጥሩ ጥያቄ ነው፣ እስማማለሁ። ግን እኔ ደግሞ አንተ በጣም miss ያደረግከው part የማየው ማለት ነው፣ ይኸውልህ እንዴት ጥሩ ምሳሌ ልስጥ መሰለህ። ይኸውልህ ሰዓቴን እንደጨረስኩ እያየሁ ነው።
አልገባብም። ከዚህ በኋላ 3 ደቂቃ አለ። ከዛ ወደ ራጆ ይሄዳል።
Okay, thank you። ዋና ዋና መመለስ ያለብኝን point ኦች ወንድማችን ያነሳው ስላለ እንደ እሱ ላይ እዚህ ይሄኛው ላይ እንደው እኔ አንተ ወደፊት እንደ ቴዲ እንዲህ ብዬ ላቁም። ይሄ አንተ ብዙ ጊዜ ደጋግመህ ታነሳዋለህ። አንድ ጊዜ እንደ አጀንዳ ተነስቶ ለምሳሌ አንዳንድ ወንድሞች እዚህ የኦሮሞ ብሔርተኞችም የደቡብ አንድ ልጅ የደቡብ ነኝ ያለም አለ። እኛ ፌዴራሊስት ነን፣ የኦሮሞ ፖለቲካ የምደግፈው ፌዴራሊስት ስለሆነ ነው ይላል። ኢትዮጵያ ውስጥ ፌዴራሊዝም የለም፣ ፋሽዝም ነው ያለው። ይሄ አሁን ያለው ስልጣን እኔን ልክ እንደ አሁን የተከራከርንበትም ሀሳብ እኔም በግለሰብ የማያምን፣ ከሁለት የተወለዱ ብሔረሰብ ዜጎችን ዜጋ ብሎ የማይቆጥር፣ የኢኮኖሚ የፖለቲካ መብታቸውን የነፈገ ፋሽዝም ነው ያለው። ግልጽ ፋሽዝም ነው ያለው። ከኛ ሰፈር ይውጡ የሚባልበት እኮ ነው ያለው አይደል? እዚህ ሰፈር አትግቡ የሚባልበት ነው ያለው። አንድ ከተማን አንድ የ political ቡድን መጥቶ ይሄ የኔ ነው ብሎ ለመቶ ምናምን ዓመት ሁሉም ኢትዮጵያኖች ላባቸውን አንጠፍጥፈው የሰሩትን ከተማ የኔ ነው ብሎ claim የሚያደርግበት፣ ያም ስልጣኑን ስለያዘ፣ ያም ብትሩን ስለያዘ፣ ባንኩን ታንኩን ስለያዘ ያለበት ነው። ፋሽዝም ነው። ፋሽዝም እና ፌዴራሊዝም እንዴት አብሮ ይሄዳል የሚል አንድ ቀን ፕሮግራም ብትይዝ ለዛ ተዘጋጅተን ብንመጣ more ጥሩ debate ማድረግ እንችላለን ብዬ አስባለሁ። ግን ቅድም እኔ ወንድሜ የተናገረው ጋር ልመለስ። እኔ I hate ይሄንን argument፣ ይሄንን ክርክር ቴዲም አትወደውም አውቃለሁ። ብዙ ጊዜ አስተያየት ትሰጣለህ። እዚህ ላይ ባትሄዱ ወደኋላ ባትመለሱ ትላለህ። እኔም እንደዛ ነው የማስበው። በጣም outlooking የሆነ ወደፊት የሚያሻግረን ንግግር ብናደርግ ደስ ይለኛል። የአኖሌን የጨለንቆን የተፈጸመውን ጭፍጨፋ፣ ምኒልክ የጨፈጨፈውን ጭፍጨፋ ዛሬም በህይወት ያሉ ይላል። እንግዲህ አኖሌና ጨለንቆ 130 140 ዓመት ነው እንግዲህ የሚመስለኝ ካልተሳሳትኩ። 140 ዓመት የሆነው ሰው አለ እያለኝ ነው። ምን ያህል ናቸው? I don't know፣ አናውቅም። እኔ አሁን ስለ አኖሌ ተጨፈጨፈ አልተጨፈጨፈ አይደለም፣ እሱ የታሪክ ባለሙያዎች ያጥኑት እውነት ለመናገር እና እንትን ይበሉ። በእኔ እምነት fiction ነው፣ fiction ነው። ይሄን ደግሞ እነ ሌንጮ ባቲ የኦሮሞን ህዝብ የኦሮሞን ወጣት mobilize ያደረግነው በውሸት ትርክት ተነስተን ነው ብሎ ራሱ አምነዋል። ነጋሶ ጊዳዳ ይሄ ውሸት ነው ብሎ መስክረዋል። ብዙ ነገሮችን ማንሳት እንችላለን። አንድ ደቂቃ ስጠኝ እሺ። እና ስለዚህ በጣም justify ለማድረግ የሄደበትም ወለጋ ላይ አንድ ሰው አንገቱ ተቆርጠዋል። ወሎ ላይ ሰው ተጨፍጭፈዋል። ወዳጄ፣ ወለጋ ላይ የተደረገው የኦሮሞ ወጣት ላይ የተደረገው ነገር እውነት ከሆነ I swear to God እኔም አወግዛለሁ። ወንጀል ነው፣ ጭፍጨፋ ነው። ይሄንን አወግዛለሁ። ግን ፋኖን እንዲመስል military ልብስ ለብሶ ማን ያደረገው? እዛ ፋኖ ገብቶ ይህንን ማድረግ ይችላል አይችልም? ጥያቄ ውስጥ የሚገባ ነገር ነው። ከሚሴ ላይ የተደረገውን ነገር አይተናል። እሺ ቴዲ፣ አንድ ደቂቃ ስጠኝ፣ ብዙ ሰዓት ስለወሰድክብኝ። እና ከሚሴ ላይ የተደረገውን ነገር አይተናል፣ አወግዛለሁ። ግን ይኸውልህ፣ genocide የተፈጸመበት ማህበረሰብ react ሲያደርግ፣ ለዛ ለተደረገበት ነገር በቀል ሲወስድ፣ አንዳንዴ በቀሉ ተገቢ ባይሆንም እሱን justify አድርጎ ማቅረብ ነውር ነው። ላለፉት 6 ዓመታት ያየነው ቆጥረን አጣዬ ዘጠኝ ጊዜ ነደዋል። ብዙ አማሮች ተጨፍጭፈዋል። በቤታቸው ውስጥ ተቃጥለዋል። ወለጋ፣ ሐረር፣ አርሲ፣ ሻሸመኔ። እኔ ደጋግሜ ነው ወንድሜ፣ መፍትሄ የምንፈልግ ከሆነ እነዚህን ችግሮች አይተን፣ እሺ ቴዲ፣ እነዚህን ችግሮች አይተን እንዴት እናስቀራቸው? እንዴት ነው
እሱ ላይ እንመጣለን። ዞሮ ሲመጣ እንድታስብልኝ የምፈልገው አንተ የምትለውን የሚደግፉ፣ ከአንተ በላይ የሚከራከሩ የኦሮሞ ፖለቲከኞች ይኖራሉ። አንተ ለምትፈልገው ፖለቲካ ሀሳብን ስታደራጅ ስለ እነሱ ስትል አንዳንድ እያልክ ነው የምታወራው ወይስ መላ ኦሮሞ አንድ ላይ ጨፍልቀህ የምታወራው? አንዳንድ ጊዜ የሚፈልጉትን እንትና እንትና የምትለውን ያህል በተቃራኒው ደግሞ ፖለቲካን ስትሰራ ጨፍልቀህ የመናገር ነገር አለ። Even ከአንተ ሀሳብ ጋር እንኳን የሚስማማውን አትራራለትም። እንትና አለ፣ እንትና አለ፣ እንትና አለ፣ እንትና አለ እንኳን ብለህ ከግምት አታስገባለትም። እና ሳይወዱ በግዳቸው፣ እኔ እንኳን እያየኋቸው ሳይወዱ በግዳቸው ትላንት ከትላንት ወዲያ ከአንተ ሀሳብ ጋር ይስማሙ የነበሩ ከአንተ በተቃራኒ ያሉ ሰዎች ባላስፈላጊና ይሄ በጅምላ ፍርጃ ወደማይፈልጉት ስብስብ ውስጥ አልገቡም። አንዳንዴ ወደ ግለሰብ መምጣት እየፈለጉ ሳይፈልጉ ወደ ቡድን እንዲገቡ ሳላደረግናቸውም ነው። በሚቀጥለው ሲመጣ ለሁሉም ይሄ ለሁሉም
ነገር ካለ ለማስተካከል እንዲሆነ
ይሄ ለሁሉም፣ ይሄ የምጠይቀው ለኦሮሞ ፖለቲከኞቹ ነው። አማራ ፖለቲካ ውስጥ የኦሮሞ ፖለቲከኞች የሚያደንቁ፣ የኦሮሞ ሀቅን የሚደግፉ ብዙ ፖለቲከኞች አሉ። ነገር ግን እናንተ ለምትፈልጉት ፖለቲካ የአማራ ፖለቲከኞችን ስማቸውን ትጠራላችሁ ለምትፈልጉት ነገር። ፖለቲካችሁን ግን በተቃራኒው ስትሰሩ ግን ሰብስቦ የመናገርስ ነገር የለም ወይ? ይሄ ለኦሮሞም፣ ለአማራውም፣ ለሁሉም ብሔር ብሔረሰቦች የቡድን ፖለቲካው ስላሉ ነው የሚሆነው። እና ይሄ አይመስልህም ወይ? ቢያንስ ለሀቅና ለእውነት የቆሙ ሰዎች እየተመናመኑ እየተመናመኑ እንዲመጡ ያደረጋቸው እና ሳይወዱ በግዳቸው ወደ ስብስብ ውስጥ እንዲገቡ ያደረጋቸው ለማለት ያለው። ራጂ፣ እሺ፣ 8 ደቂቃ አለ።
አያስቅም ነገሩ፣ ለሳቅ እንጂ ምን ልበል። ጀነራል ናቸው ስማቸው፣ ማዕረጋቸውን አልነጥቃቸውም። አባዱላ ገመዳ የሆነ ቀመር አንስተው ነበረ ፓርላማ ላይ እና ስንሳለቅበት ነበር፣ አልመጣጠም ብሏቸው የቁጥር ችግር እያየው ነው። 1967 ረሃብ አለ። 67 ላይ አብዮት ነው የፈነዳው 66 እንጂ 67 ረሃብ የሰፈረም የለም። 77 ነው ያልኩት እና ቁጥር ያስቸግራል መሰለኝ። ሌላኛው ደግሞ 140 ዓመት ያልኩት አያቱ፣ እናቱ፣ አክስቱ ያንን face ያደረጉ በህይወት ያሉ አሉ ነው ያልኩት እንጂ ተጠቂዎች አላልኩም። እና 140 ዓመት የሚባለውን የደጋ ሰው ነው እና የሀገሬ ሰው ወደ አኖሌ አካባቢ 140 ዓመት ሊኖር ይችላል። እሱ ብዛ ብትወስደው በእድሜ አንጻር እድሜ እግዚአብሔር ይባረክ። እድሜ ጸጋ ነው። አንድ ቀን እግዚአብሔር የሰጠህን ቀን ታመሰግናለህ። እኔ እንኳ ያልኩት ምናልባት አለባበስ preference ነው እንዳልከው፣ እኔ በሀገሬ ሰው ሰው ጆሮውን የሚበሳው አንበሳ ገዳይ እና ጎሽ ገዳይ ሲሆን ነው። እሱ ባህል ደግሞ ጎጂ ባህል ነው ብለን ድሮ ስለሆነ በእነሱ እድሜ ምናልባት ስለገደልክ ነው ያረግከው ስላልኩ ነው እድሜን ወደ አባባ ተስፋዬ ጠጋ ያደረግኩት እና እሱን እንትን አትበለኝ። ሌላኛው ለጥሩ ልምድ ነው ብዬ አስምሬ
እኔ አዳዲስ ሰዎች እኮ
ስሙን ባልጠራም ከአጠገብ ያለው ወንድማችን ከሀገር ቤት የሚገባው ያልተግባባንበትን point እኔ ያስተካከልኩትን ተስማምተናል። እንዲህ ነው መሆን ያለበት። ከጥግ ጽንፈኝነት ወደ መሀል ማምጣት ላይ እና ጎጂ ባህልና የ war crime ን ለይተን ስላላነሳን ያልነው በሱ ተስማምተናል። እስማማለሁ። እንደዚህ አይነት ሂደት ነው የሚፈልገው። በሌላኛው በኩል ወንድም ያነሳሳቸው የቡድንና የግል ላይ ምናልባት ትግልም ነው የሚጀምረው። ከዛ ወደ ብሔር ትሄዳለህ እና የግል መብት ከቤት ነው ማስከበር የሚጀመረው። እና አንድ ቪዲዮ ሲዞር አይቻለሁ። ወደ ግለሰብ ስለመጣ ነው እንደ ግለሰብ መልስልህ። መጀመሪያ የራስን መብት ከቤት ማስከበር ላይ ቢጀመር ጥሩ ነው ወደ ቡድን ከመሄድ። ሌላኛው ቴዲ አትስጡኝ ብለሃል። ስለ ደቡብ ልዩ ኃይል ሲነሳ ያው ማንነት አያስቀምጥም እና ትንሽ አረገህና ነው የተነሳኸው። እኛም እንደዛ ስለሚያደርገን ነው የብሔር ጉዳይ ሲነሳ እና ለዛ ነው። ግን
ምንም አይመስለኝም። እሺ።
የልዩ ኃይል ጉዳይ በአማራ ክልል ያለውን ችግር የፈጠረውም የልዩ ኃይል ጉዳይ ነው። የነ አብዲሌና ኦሮሚያ ላይ 3 ሚሊዮን ህዝብ ያፈናቀለው፣ በጉሙዝ ላይ ያፈናቀለው የልዩ ኃይል ጉዳይ። የልዩ ኃይል ጉዳይ በኢትዮጵያ ውስጥ በረቂቅ አዋጅ ነው የሚቋቋመው። እሱን ባለመጠቀም ፌዴራል ኃይል፣ የፌዴራል ultimate power ያለው ፌዴራል መንግስቱ ብዙ ጥፋት አድርጓል። እኔ የምጋራው ነው ከእናንተ ጋር። ኦሮሚያ አካባቢም ልዩ ኃይል አለ ነው የሚባለው እንጂ አድማ ብተና አድርጎት ዝም ብሎ በተለያየ ነገር ነው ያለው። እና እሱኛው እኔ የምፈልገውና encourage የማደርገውን federal system እንትን ያደርጋል፣ እሴቱ ይሆናል ብዬ ስለማስብ ነው እዛ ላይ ያነሳሁት። የብሔር ጥያቄን ስለነዋለልኝ በስፋት ስለምፈልግ ብዙ ደቂቃ ይፈልጋል። እኔ ግን ብሔር ጥያቄን ክልል 3 ብሎ ኢህአዴግ አላመጣውም፣ ክልል 4 ብሎ ኢህአዴግ አላመጣውም ብዬ እንደ አንድ ኦሮሞ ብሔርተኛ የኦሮሞ ብሔር ጥያቄ ከሚያነሱ ሰዎች ውስጥ ስለሆንኩኝ ከኦሮሞ ብሔር አኳኋን አመጣጡ ከየት ይነሳል የሚለውን ማንሳት ፈልጋለሁ። እኛ እንደ ኦሮሞ ፌዴራሊስት ነን፣ የፌዴራሊስት ኃይል ነን በአብላጫው በራሴ መላመት። ለምን ኢትዮጵያ ከመመስረቷ በፊትም፣ አሁን ስለ ምኒልክ ከምናነሳውም ከሱም በፊትም five ጊቤ state አባጅፋር የራሱን ያስተዳድራል። አርፈንቀሎስ ምስራቅ ኦሮሚያ ላይ የራሳቸውን ያስተዳድራሉ። ቦረና፣ ጉጂ የራሳቸው አላቸው። ቱለማ ደግሞ መሀል ላይ የራሱ አገዛዝ አለው። ኦሮሞ አምስት የገዳ ኦዳዎች አሉ። በአምስቱ የህግ መመስረቻ ጉባኤዎቹ ላይ የእያንዳንዱን የየቦታውን፣ የወለጋው ወረቡሉቅ አለ፣ ኦዳ ነቤ አለ። እነዚህ ኦዳዎች ስል ይመጣና የራሱን ህግ የመማክርት ጉባኤዎችን ያደርጋል። ያ federal system ነው። ለምሳሌ ብዙዎቹ እዚህ የወደኛው ልጆች መንደሮች መንደር ልጆች ያነሱታል። ኦሮሞ ወረረን 16ኛው ክፍለ ዘመን ይላሉ። ወረራ አይደለም። 16ኛው ክፍለ ዘመን ላይ መደወላቡ ላይ የኦሮሞ እነዚህ አያል የራሳቸው የሚያስተዳድሩት የ warlord ኦች አንድ ላይ መጡና ከነበርንበት ከየጁዎች እስከ ጎንደር ከሚገዙበት ከራያ ከአዘቦ እያፈገፈግን የመጣ ነው፣ እየተመታን ስለሆነ ይህን ኃይል የነበርንበት ቦታ ለመመለስ ብሎ revival ነው ስብሰባ ያደረጉት። ስለዚህ federal system ነው እና እኔ ያን እንደዛ ስለነበረን የብሔር ጥያቄን ዋለልኝ ከመጽሐፉ በፊት ኢብሳ ጉተማ ከኦሮሞ ልጅ የተወለደው ኢትዮጵያዊ ማን ነው ብሎ ግጥም አቅርቧል። ከ3 ዓመት በፊት ነው። 1961 ዋለልኝ ሲያቀርብ 1958 ኢብሳ ጉተማ አቅርቧል። የባሌ ኦሮሞዎች የስርዓቱን አገዛዝ ላይ ጥያቄ አንስተዋል። 1952 something አካባቢ ራያና አዘቦ አንስተዋል። የብሔር ጥያቄ ስላለ ኃይለ ሥላሴ ከአማርኛ ውጭ የነበረው ለሌሎች ብሔር ቋንቋ ጀምረዋል። በሚዲያ እንዲተላለፍ ያደረጉት የብሔር ጥያቄን compromise ለማድረግ ለመሞከር ነው። ደርግም ሲነሳበት የነበረው የብሔር ጥያቄ መደባዊ ጭቆና፣ ዘውጋዊ አገዛዝ የሚባሉ ነገሮች ሲነሱበት ስለነበረ አሁን ቅድም ያነሳቸው ኢሳት፣ ሰደድ፣ ኢጫት፣ ወዝሊግ፣ መኢሶን የሚባሉት ውስጥ role የሚጫወቱት የኦሮሞ ልጆች ነበሩ። ወይ ደግሞ የኤርትራ እንድትገነጠል የትግራይ ልጆች የሆኑ TPLF ን የመሰረቱ እንደ ኢህአፓም የነበሩ ሰዎች ናቸው። እዛ ውስጥ ገብቶ እንደ ኢትዮጵያ የብሔር ጥያቄ ይመለሳል ብለው ሲታገሉ የነበረው። So በዛን ሰዓትም ደርግ ያንን ሲያነሳ ስለነበረ ምንድን ነው ያደረገው? አስተዳደር አካባቢ ራስ ገዝ ብሎ ነው ያስቀመጠው። ራስ ገዝና አስተዳደር አካባቢዎችን ስለ ብታነሳቸው ኢህአዴግ ወደ ስልጣን ሲመጣ ክልል ያደረጋቸው ናቸው። ደርግም compromise ለማድረግ ሞክሯል ለመመለስ፣ ኢህአዴግም አምጥቷል። Federal system ን የብሔር ጥያቄን ይጠቅመናል አይጠቅመንም ሌላ debate ነው።
ግን ደርግ ነው ያመጣው፣ ይሄ ህገ መንግስት ነው ያመጣ ነው ካልነው፣ ህገ መንግስቱን ከቀየርን የብሔር ጥያቄ መልስ የማያገኝ ከሆነ stuck እንሆናለን። ይሄም ህገ መንግስት ኢህአዴግ ያስቀመጠው የክልሎች አመሰራረት ethnic federalism ያደረገው አካሄድ ጫና ሊኖረው ይችላል፣ ሊስተካከል ይገባዋል፣ ወይ ደግሞ የዛኛው አካል ነው ብለን ካላነሳን የብሔር ጥያቄ ቀድሞ የነበረ ነው የሚለውን ሀሳብ ማንሳት ፈልጋለሁ። እዛ ላይ
እዛ ጋ አንድ ነገር እንድትሄድበት ነው። አሁን ያልካቸው ነገሮች በባሌ አካባቢ የሚደረጉ ትግሎች አሉ። እነ ታደሰ ብሩም በነገራችን ላይ ከሁሉም ቀድመው የብሔርን ጥያቄ እንደጀመሩ፣ በተለይም ደግሞ እንደው ታደሰ ብሩ በብዛት የሚታወቅበት ነገር የኦሮሞ ብሔር ትግል እንዲታወቅ ግንባር ቀደም ሚና ከተጫወቱ አንዱ እሱ ነው የሚባል፣ ዋለልኝም በዚህ ጠቅሷል እና ነበረ፣ ምንም ጥያቄ የለውም። አሁን ሲንከባለል መጣ። መጀመሪያ የነበረው ጥያቄ አለ። መልኩን እየቀየረ መልኩን እየቀየረ አሁን የኦሮሞ ነፃነት ግንባር ጋር ደረሰ። አሁን የኦሮሞ ነፃነት ግንባር እያደረገ ያለው ትግል ከሞላ ጎደል በአንቀጽ 39 ውስጥ በተዘረዘሩ ንዑስ አንቀጾች የተመለሰ ጥያቄ ነው። ካልተመለሰም ደግሞ በውይይት ሊፈታ የሚችል ጥያቄ ሆኖ ሳለ መታኮስ ደረጃ የሚያደርስ ነገር ምንድን ነው? ለምሳሌ ቋንቋ ከሆነ፣ የ natural resource ን ጉዳይ የመጠቀም ነገር ከሆነ፣ እንዲሁም ደግሞ የአዲስ አበባ ጉዳይ ከሆነ ኦነግ እንዲመለስላቸው የሚፈልጉ ጥያቄዎች ነፍጥ ሊያስነሳው አይገባም የሚሉ ተከራካሪዎች አሉ። ይሄን የሚሉት ኦሮሞ ውስጥ ያሉ ፖለቲከኞች ናቸው። ከዛም ውጭ ያሉ ናቸው። ለእኔና ለአንተ ውይይት እንዲመቸን ከኦሮሞ ፖለቲከኞች ባነሳ ነው የሚቀል እና ለዚህ ምንድን ነው ምላሽ? አሁን ያለው የኦሮሞ ሕዝብ ጥያቄ ኦነግ ባነሳው ነፍጥ ሊመለስ የሚችልበት ደረጃ ነው ያለው ወይስ በጠረጴዛ ዙሪያ ተነጋግራችሁ ልትፈቱት የሚችሉበት ደረጃ ላይ ያለ ነገር ነው?
ጥሩ ቴዲ፣ ልቋጭና እመጣለሁ ወደዚህ ስለ ብሔር ጉዳይ። ስለዚህ ኢትዮጵያ ውስጥ ያለው የብሔር ጥያቄ በኢህአዴግ ፌዴራሊዝም system ቁምጣ ባይለካ፣ ኢህአዴግ ሲያካሂድ የነበረው federal system was not true federal system። ቀን እባብ ያየ ማታ መጫኛ ይሸሻል ይባላል። ፌዴራሊዝምን እና የብሔር ጥያቄን ኢህአዴግ መልሻለሁ በምትለው ቁምጣ ካየን mislead ነው የምንሆነው። True ፌዴራሊዝምን apply አላደረገም ህወሀት ወይ ኢህአዴግ እና አጋር ድርጅቶቹ። ስለዚህ ህገ መንግስቱ መነሻ ሀሳብ ይሆነናል ነው እንጂ ህገ መንግስቱ እኛን አንድ ያደርገናል ወይ ደግሞ መልሳችን ይመልሳል የሚል እምነት የለኝም እንደ አንድ ኦሮሞ ብሔርተኛ። ግን መነሻ ሀሳብ ይሆናል፣ recognize ያደርጋል ችግሮችን፣ መፍትሄዎቹን ግን እኛንን ማስቀመጥ ያለብንና ስለ ህገ መንግስቱ በዛ ላይ ቢሆንና እኔ recommend የማደርገው የፌዴራል system እዚህ ካላችሁ አንብቡ፣ Indian system። ለምንድን ነው ያንን የማስበው? ቅድም የልዩ ኃይል ምናምን አንስታችኋል። እኔ very strong ክልሎች ብትፈልግ በፌዴራል በ ethnic federalism አድርገው በጂኦ ፖለቲካም አድርገው strong ክልል፣ ደካማ federal government እንደ ካናዳ ማለት ነው። ቴዲ፣ እኔ እናንተ province ኦች strong ናቸው። በክልላቸው የራሳቸው ውሳኔ ያደርጋሉ። ፌዴራል መንግስቱ ውጫዊ የሆነ ፖሊሲ፣ እኛ አሁን የራሳችን education policy አለን። የአንተ state ሌላ ነው፣ የአንተ ይለያያል፣ የኔ ይለያያል። ኢሚግሬሽን ፖሊሲያችን፣ ዲፕሎማት፣ ሌሎች ስራዎች ላይ ፌዴራል አለ። በጣም ምንድነው አናሳ ነው፣ ጉልበት የለውም። ክልሎች ግን balance ስላላቸው በጉልበታቸው ኢትዮጵያ ውስጥ ያሉ ወደ ታች የሆኑ እድገት በማህበራዊ ተቋማት የራሳቸውን ባጀት በማበጀት ረገድ ዝቅተኛ የሆኑትን empower አድርጎ level በሚሆንበት አኳኋን ላይ በማድረስ self sustain መሆን የሚችሉበት አድርጎ strong ክልሎችን ፈጥሮ ደካማ ፌዴራል ለምን አንጣላማ? 4 ኪሎ ነው እኮ፣ ሰሜን ነው እንጂ ጦርነቱ እኮ ለ4 ኪሎ ነው። ደቡብ ትዋጋለህ እንጂ ለ4 ኪሎ ነው። ስለዚህ 4 ኪሎን ደካማ 4 ኪሎ አድርገ ነው ጠንካራ ክልሎችን መፍጠር እሱ federal system solution ነው። ስለጠየቀኝ ጥያቄ በኦነግ በኩል ኦነግ በኢትዮጵያ ውስጥ የኦሮሞ ጥያቄ ይመለሳል ብሎ ጀምሯል። አንዳንዴ ኦነግ የድሮ ጥያቄውን ይዞ ይጓዛል ይላሉ። አይደለም። ኦነግ መጀመሪያ የፖለቲካ ፕሮግራሙን አራት ጉባኤ ባደረገበት ሁሉ ፕሮግራሙን እየቀየረ ነው። የፕሮግራሙን update የማያደርጉት የኦነግ ጠላቶች ናቸው፣ የኦነግ ፈራጆች እንጂ ኦነግ ራሱን update እያደረገ ኢትዮጵያን እንደ empire፣ ኢትዮጵያን እንደ colony ነበር የሚያየው። ቀጥሎ ግን አሁን የሚያነሳ ያለው የኦሮሞ ሕዝብ መብት ነው። ኢትዮጵያን እንደ colony፣ ኢትዮጵያን እንደ empire የማየት እይታ አይደለም። ኢትዮጵያ ውስጥ የእኩልነት ጥያቄ እያለ ራሱን update እያደረገ ነው የመጣው። ስለዚህ የመታኮሱ ጉዳይ I wish እኔም እንዳንድ የኦሮሞ ነጻነት ሰራዊትና የኦሮሞ ነጻነት ግንባር ደጋፊ በሰላም ቁጭ ብሎ ቢፈታ እንፈልጋለን። ለዚህም ነው የሀገሪቱ መንግስት፣ የሚዋጉት የብልጽግና መንግስት በሚቆጣጠራቸው አየር ክልል ውስጥ፣ አንተ እዚህ ስታወራ አንድ ቀን አንስተሃል። ንጉስ ከሞተ ጦርነት አቆመ አረ እንደ ኃይለ ስላሴ ለዚህ ነው ወደ እንግሊዝ ሄደ። መሮ ሰራዊቱን የሚመራው የበላይ የሆነው እስከ መሰዋት ዋጋ ከፍሎ ታንዛኒያ የሄደው። ከዚህ በላይ ሰላም መፈለግ ምን አለ? በወንበር ዙሪያ የለም። ግን ችግሩ በሰላማዊ መንገድ የሚጠየቁ ጥያቄዎች መልስ ለማግኘት fertile environment የለም። ለዚህ ነው የኦሮሞ ነጻነት ሰራዊት መሳሪያ አንስቶ እየታገለ ያለው እንጂ እሰየው አንተ የምትላቸው በተዋረድ የመጡት የኦሮሞ ጥያቄዎች ቁጭ ብለህ መፍታት የምትችልበት ደረጃ ላይ ነው ያለ ነው። ግን ያንን ለመፍታት ሲቹዌሽኖች ስለሌሉ ነው ወደ ጦርነት የተገባው የሚለውን ነው የማነሳው። ብዙ ቆየው። እኔ ያው አክብሬ ቻው ሳልል አልሄድም። ጥያቄ ካለክ እመልሳለሁ። ግን የ family እንትን ፕሮግራም ስላለብኝ ያው የቤተሰብ አባት ነኝ። ልጆቼ የ soccer ቀናቸው ነው፣ ወደዛ ሄዳለሁ። ትቶኝ ሄደ እንዳትል። አመሰግናለሁ ቴዲ።
እግዚአብሔር ያክብርልኝ። የራጁ የኦነግ ደጋፊ ነው። ሀሳቡ ምንም ሆነ ምን ደስ ብሎን የምንሰማው ወንድማችን ነው። ስለመጣ ከልብ አመሰግናለሁ። መልካም እሑድ ይሆንልን። እሺ፣ ወደ ታሜ፣ ታሜ አንተ መስለኛል።
እኔ ነኝ ተራ።
ታሜ ሲናገር ነበር።
አይ።
ነበርኩ። ታሜና ሞጊልዳ ሲናገሩ ነበርኩ።
ራጂ ቀጥዬ እኔ ነበረ።
አይ፣ ነበርኩ ታሜ።
Okay። አይ፣ ከዛ እመጣለሁ ወደ ታሜ፣ ወደ አንተ። እሺ።
እና ግን አንተ ስታወራ ገብቻለሁ።
8 ደቂቃ አለ ሙላት።
እሺ፣ thank you። እዚህ ጋር የተነሱ
አንዳንዶች
የራሴን ሀሳብ ለመስጠት ነው።
Okay፣ ቀጥል። 8 ደቂቃ አለ። ድምፅ
ምንድን ነው? እሺ፣ ምንድን ነው? አንድ ወንድማችን ከዚህ ከላይ በጣም አጸያፊ ንግግር አንዱ ህዝብ አንዱ ላይ genocide እንደሚያደርግ አይነት ንግግር ተናግሯል። ያ ነገር በህግም የሚያስጠይቅ ነው። ምክንያቱም የጉጂ ህዝብ በዚህ አይነት ነገር የሚያደርግ ህዝብም አይደለም። የጋሞ ህዝብ ላይ የጉጂን ህዝብ በዚህ ደረጃ ዝቅ አድርጎ ህዝብ የጉጂ ህዝብ የጋሞ ህዝብ የጉጂ ህዝብ ላይ እንዲነሳ የማነሳሳት ንግግር ይሄ በጣም ይሄ ወንድማችን ይህን ንግግሩን ቢያስተካክል ጥሩ ነው ብዬ አምናለሁ።
ድምፅ አይሰማም።
ይሰማል አይደለ ቴዲ?
ድምፅ አይሰማም፣ ይቆራረጣል። ኔትወርክን አስተካክል እስቲ።
እሺ።
ከኢትዮጵያ ነው።
አሁንስ ይሰማል?
ይሻላል። መሀል መሀል
ከኢትዮጵያ ነው። አሁንስ አይሰማም?
እስቲ ቀጥል።
አሁንስ አይሰማም?
እስቲ ቀጥል።
Okay። እና የጉጂን ህዝብና የጋሞን ህዝብ፣ የጉጂ ኦሮሞን ህዝብና የጋሞ የማጋጨት አካሄድ ነው የሄደው። ይሄ አካሄድ በጣም መጥፎና even ተጠያቂነት የሚያስከትል አካሄድ ነው። ይሄን ነገር እዚሁ እንዳለን ቢያስተካክል የሚል ሀሳብ ነው የማቀርበው። አይ ደግሞ ካለ እንግዲህ maybe ይሄ ነገር record ም እየተደረገ ነበረ። በጣም ከባድ ንግግር ነው። ምክንያቱም ground ላይ የሌለ ነገር ይሄን ያህል መባል በጣም ነውር ነው፣ ትክክልም አይደለም። ሌላው ነገር አንዳንድ ጊዜ ሰዎች ራሳቸውን አይሆኑም። ራሳቸውን ለራሱ ራን ያልሆነ አካል ለሰው ሊሆን አይችልም። By the way ብዙውን ጊዜ ራሳቸውን ሳይሆኑ የከሌ ታጋይ ነኝ፣ የከሌ ታጋይ ነኝ የማህበረሰቡን የብሔሩንም ትግል የመጥለፍ መጠቀሚያ የማድረግ ስራ የሚሰሩ ብዙ ሰዎች አሉ፣ ማንነታቸውን ግልጽ ሳያደርጉ። እና እንዲህ ያለ ማንነት ያላቸው ሰዎች ከደቡብ ውስጥም ብቅ ብቅ ይላሉ። Maybe የደቡብ ህዝብ አይ የደቡብ ህዝብ ያንን የሚቀበል ህዝብ አይደለም። ራሳቸውን ሆኖ ቢቆሙ ጥሩ ነው ብዬ እገምታለሁ። ምክንያቱም ራሱን ያልሆነ ለሌላ ሊሆን አይችልም። ደቡብ ውስጥ ሆኖ የሆነ ብሔርን ጠርቶ አህዳዊነትን የሚያቀነቅን፣ የብሔር ብሔረሰብን መብት ሊጥስ የሚፈልግ፣ የብሔር ብሔረሰብ መብት እንዳይከበር የሚያደርግ ሰው፣ እንግዲህ ይህን ሰው እኔ የአንድ ብሔር ተወር ነው ልለው አልችልም።
የብሔር ብሔረሰብ መብት የምትላቸው ምንድን ናቸው? እስኪ ንገረኝ።
ለምሳሌ ኢትዮጵያ ውስጥ ታሪክ ብሔር ብሔረሰቦች በቋንቋቸው አይማሩም ነበር፣ በቋንቋቸው ዳኙም ነበረ። እንዲሁም የዲሞክራሲ ጥያቄ አሁን ለምሳሌ በንጉሱ በስላሴ ጊዜ ከወሰድን መሬት ላራሹ ሳይመጣ በፊት ኢትዮጵያ አርሶ አደር በምን አይነት መልኩ በሲሶ በተለያየ መንገድ ሲጠቀም አልነበረም፣ ሲጨቆን ነበረ። መሬት ላራሹ ግን የመሬትን ጥያቄ ፈቷል። የመሬትን ጥያቄ ፈቷል። ደርግ ትልቅ የኢትዮጵያን ጥያቄ መልሷል። ነገር ግን የባህል፣ የቋንቋ እነዚህን ጥያቄዎች ስላልመለሰ በኢህአዲግ ጊዜ ደግሞ የባህል የቋንቋ ጥያቄዎች ተመልሷል። Still now ግን ብሔር ብሔረሰቦች በቋንቋቸው መማራቸው፣ በቋንቋቸው መዳኘታቸው እንደ ኃጢአት ወይም ኢትዮጵያዊነት ነገር ተደርጎ የሚወሰድበት ሁኔታ አለ። ስለዚህ የብሔር ብሔረሰቦችን መብት የማይቀበሉ፣ ዛሬም ወደኋላ ሊመልሱ የሚያስቡ አስተሳሰቦች አሉ። እነዚህን አስተሳሰቦች የሚያራምድ አካል እኔ ለምሳሌ ከደቡብ ብሔር ውስጥ ነው የወጣሁት ቢል ማንነቱን በግልጽ አውጥቶ የራሱ ቦታ ቢቆም ይሻላል ብዬ ገምት ነው። ሌላው ነገር አሁን ደቡብ ላይ ምንም መብት እንደሌለ፣ የደቡብ ልጆች መከላከያ ውስጥ መግባት እንደሌለባቸው፣ የደቡብ ልጆች በሀገር ግንባታና በሀገር በኢትዮጵያ ውስጥ አካሄድ ነው እየተካሄደ ያለው። ይሄ በጣም የደቡብ ልጆች ከመናቅ የተነሳ ነው። ደቡብ ውስጥ በጣም ብዙ ወሳኝ ልጆች አሉ። ለሀገራቸው ዋጋ እየከፈሉ ያሉ ልጆች አሉ። ሀገራቸውን ከጥንት ጀምሮ ደቡብ ውስጥ በጣም ብዙ ጃ የሆኑ የደቡብ ኢትዮጵያ ልጆች አሉ። ስለዚህ ይሄ መናቅና እንደዚህ ማውረዱ በጣም ስህተት ነው። ይሄ መስተካከል ያለበት ነው ብዬ ገምታለሁ።
እስኪ አንድ ጥያቄ መልስልኝ። አሁን የብሔር መብት አልተመለሰም ምናምን ለምትሉ ሰዎች ከየትኛውም ብሔር ብትወጡ የምጠይቀው ጥያቄ አለ። I think የብልጽግና ደጋፊ ነህ። እስኪ ስለ ገዳ ስርዓት ንገረኝ ባጭሩ።
ስለ ገዳ ስርዓት በዚህ አጭር ሰዓት ውስጥ ብነግርህ የገዳ ስርዓት ማለት አጠር አድርጌ ብነግርህ የገዳ ስርዓት
5 ደቂቃ ሰጣ። በየእድሜያቸው የሚጠሩት እንዴት ነው የሚጠሩት? ለምሳሌ ከ1 እስከ 8፣ ከ8 እስከ 16፣ ከ16 እስከ 24 ምንድን ነው የሚባሉት? ከዛ በኋላ ደግሞ የጦር ጀነራሎች ስማቸው እንዴት ነው የሚመረጡት? እስቲ እሱን አስታውሰን።
Okay፣ አሁን ሙሉ በሙሉ የጠየከኝን ነገር መልስልህ እችላለሁ። ግን የገዳ ስርዓት ማለት በጣም ዲሞክራሲያዊ፣ ዓለማችን ላይ ዲሞክራሲ ከመጀመሩ በፊት፣ ከመጀመሩ ከ3500 ዓመት በፊት ኢትዮጵያ ላይ የነበረ ስርዓት ነው። ይሄ ስርዓት ማንኛውም ለሰው ልጆች እኩል የሆነ መብት የሚሰጥ፣ ለሰው ልጆች አይደለም ለእንስሳም ለፍጡራን ሁሉ መብት የሚሰጥ ስርዓት ነው።
በኦሮሞ ብሔር እድሜያቸው ከ1 እስከ 8 ያሉ ምንድን ነው የሚባሉት?
አሁን ጋሜ የሚባሉ አሉ። ጋሜ፣ ፎል፣
ጋሜ።
ራባ ሙሉ ላለቀ እችላለሁ።
ስለዚህ ራሳችሁ የብሔሩ ተወላጆች እንዲከበርላችሁ የምትፈልጉትን የምታቀነቅኑትን culture ኣችሁን በደንብ ሳታውቁ የእናንተን culture ደግሞ የማያውቁ ሰዎች ባህላችንን እንድንጠቀም አልተፈቀደልንም ስንል የሚል ጥያቄ ሲነሳ አይጋጭም ወይ? መጀመሪያ አሁን አንተ በሰጠህ እድል ስለ ኦሮሞ ገዳ ባህል በደንብ አውቀሃል ወይ? እድሜያቸው ከ1 እስከ 8፣ ከ8 እስከ 16፣ ከ16 እስከ 24፣ አመራረጡ እንዴት ነው? ለገዳ የሚታጨው የትኛው እድሜ ክልል ነው? ስማቸው ምንድን ነው የሚለው በአግባቡ ስታስተዋውቀን፣ ይህንን ደግሞ ይዤ ወደ መድረክ ስናገር እከለከል ነበር።
እኔ አውቀዋለሁ እኮ። አሁን እንዴት መሰለህ፣ አሁን እኔ አውቀዋለሁ እኮ በሙሉ እንዴት እንደሆነ። ገዳ በየ8 ዓመቱ የሚካሄድ የስልጣን ርክክብ ነው። በሰላማዊ መንገድ ያለምንም ጦርነት የስልጣን ርክክብ የሚደረግበት ስርዓት ነው። ለምሳሌ ቅድም ያነሳ ወንድማችን እንደ ብልት ቆራጭ አድርጎ ህዝቡን የገዳ ስርዓት ርክክብ ነበረ ጉጂ ላይ፣ በጣም እንደ ዓለም አቀፍ ብዙ ዓለም አቀፍ ሚዲያዎች ሲያዩት የነበረው። ስለዚህ የገዳ ስርዓት ዲሞክራሲያዊ የሆነ ስርዓት ርክክብ የሚደረግበት፣ ስልጣን የሚለቀው ምንም አይነት ተቃውሞ የማያቀርብበት፣ ይሄ በጣም ዓለማችንን even ይስ እንኳን ይሄንን ስርዓት እንደ ልምድ አድርጎ ከዚህ ስርዓት መማር ያለበት ስርዓት ነው። አሁን እኔ ይሄን ስርዓት maybe አንተ
ቅሬታ የለኝም ከአንተ ጋር። ብዙ ጊዜ የብሔር ፖለቲካ የሚያቀነቅኑ ሰዎች ትልቁ ችግራቸው አጨምቃችሁ ብትይዟቸው ወጣንበት የሚሉትን ብሔር ከቋንቋ ውጪ ባህሉን ጠንቅቀው ለውጭ አካል እንኳን ማስረዳት አይችሉም። ባህሉን ማወቅ አለብህ፣ ስርዓቱን ማወቅ አለብህ። ለዛ ነው አንዳንዶች ተሳዳቢ የሚሆኑት፣ አንዳንዶች ጋጠ ወጥ የሚሆኑት። ቢያነቡት ቢያውቁት በወጡበት ማህበረሰብ ሰውን መሳደብ፣ ሰውን ማጥላላት፣ ሰውን አለማክበር ታቡ መሆኑን ያውቁ ነበር። አልፎም ተርፎም ደግሞ ለምሳሌ እኔ አሁን ብትነግረኝ ደስ ይለኛል። እኔ አሁን አንብቤ ነው፣ ማንም ነግሮኝ ሳይሆን ማወቅ ፈልጋለሁ ብዬ ነው። በዛው ልክ ግን ባህሉ ተግባራዊ እንዲሆን እንድታቀነቅነው ሌሎችም እንዲያውቁት አንተ ራሱ ታጋዩ ራሱ አንተ በደንብ ታውቃለህ ወይ፣ በአግባቡ የቃል ሙላት ኖሮ ማስተዋወቅ ትችላለህ ወይ ቢባል አናይም፣ ብዙ ጊዜ አናገኝም። ስለዚህ the only difference ሆኖ የምናገኘው ምንድን ነው? አጠገብህ ካለው ጓደኛ ጋር ያለህ ልዩነት የቋንቋ ብቻ በመሆኑ ነው class ፈጥረህ እሱና እኛ የሚል ትግል የጀመርከው ማለት ነው። ካልሆነ ትክክለኛ ታጋዮች የወጡበትን ማህበረሰብ በአግባቡ ጠንቅቀው የሚያውቁ መሆን አለባቸው። አይመስልም?
ቴዲ፣ ለምን መሰለህ፣ አሁን አንተ እኔ እያወራ ያለሁትን ሀሳቤን interrupt አደረግከኝ።
No, no, no፣ ለሁሉም ለሁሉም እንደዛ ነው ያደረኩት።
በሚገባ
እና አሁን ባህላችን አሁን ከአንተ ከተናገርከው መነሳት ጥያቄ ባህላችን ደርግ የመሬቱን ስርዓት መልሷል። ኢህአዲግ ደግሞ በቋንቋችን ባህላችንን እንድንተገብር ፈቅዶልናል ስትል፣ okay፣ ኢህአዲግ የፈቀደልህን ባህልን አስተዋውቀኝ ያልኩ። የትኛውን የፈቀደልህ? ገዳ አልኩ። ለምሳሌ ገዳን መዘዝኩኝና ገዳን አስተዋውቀኝ ብዬ ነው የጠየኩህ እንጂ ከኪሴ አውጥቼ አይደለም የጠየኩህ ለማለት ያህል። ይሄ በነገራችሁ ላይ ለሁላችሁም
ቴዲ፣ ኢህአዴግ ገዳ ሀሳቤን እርስና
አልገባብህም። ድምፅህ ይቆራረጣል። 4 ደቂቃ አለ።
ቴዲ፣ እሺ፣ አመሰግናለሁ። እና ሀሳቤ ስለ ደቡብ ህዝብ፣ የደቡብ ልጆች በጣም በንቀትና ምንም ኢትዮጵያ ላይ ሚና እንደሌላቸው አድርጎ የተነሳው ነገር ደቡብ ውስጥ እየኖሩ የደቡብን ህዝብ መናቅ፣ ሌላ መቆም ይህንን ነው የሚያሳየው። ይሄ ደግሞ በጣም ስህተት ነው፣ ትክክል አይደለም። የደቡብ ህዝብ ዛሬም በፊትም ወደፊትም ይኖረዋል፣ ይቀጥላል። ይህም በዚህ መልኩ ነው የምናገረው። ሌላው ነገር ስለ አዲስ አበባም ተነስቷል። አዲስ አበባ ላይ ብዙ የአዲስ አበባ ልጆች በተለያዩ የስልጣን ላይ ያሉ አሉ። ለምሳሌ እነ ዳግማዊት ሞገስን ብንወስድ የአዲስ አበባ ልጅ ናት። ሌሎችም በጣም ብዙ የአዲስ አበባ ልጆች አሉ። ከሺሻ ቤት እና ከጫት ቤት ወይም ከስድስተኛ ክፍል አርቶ ስልጣን የሚያምረው ካለ ይሄ እንግዲህ እንደማይሆን ማወቅ አለ። ልጅ የተማረው ስልጣን ይይዛል፣ ሀገር ያስተዳድራል። ጠቅላይ ሚኒስትር የማይሆንበት ምክንያት የለም። የአዲስ አበባ ከንቲባም የማይሆንበት ምክንያት የለም። እንዲሁም ደግሞ የትም ቦታ ሄዶም የመስራት የመለወጥ መብት አለው። እንደዛ ያለ ህግም የለም፣ ህገ መንግስትም የለም። እና አንዳንድ ጊዜ የጫት ቤት ወሬዎች ብዙም ፋይዳ የላቸውም። ሌላው ቅድም ስለ ኦነግ ራጂ ጋር የተነሳ ያለ ኦነግም ሆነ ፋኖ በአሁኑ ሰዓት ሰላማዊ ድርድር በድርድር
ይቆራረጣል። ኔትወርክን አስተካክል። ድምፅ I don't know እንዴት እንደሆነ ይቆራረጣል። እስቲ ቶሎ ቶሎ በለሽ። ለማንኛውም ኔትወርክህ ጥሩ
እና ወደ ሰላም ቢመጣ እኔ ከሁለቱም አማራ ክልልም ኦሮሚያ ክልልም ሌላ ቦታም ታጥቆ እየታገለ ያለ አካል ካለ ነው። ሌላው ነገር ስለ ኦነግ ሲነሳ ብዙዎች ኦነግ 50 ዓመት ስልፈት ምንም አላፈራም የሚሉ አሉ። ለዛ maybe እንደዛ ብለው ለሚያሳንሱ ዛሬ እየተዳደ ያለው ህገ መንግስት የንጉስ ስርዓት ተገርስሶ እየተደርንበት ያለው ህገ መንግስትና ይሄ አሁን ያለው ፌዴራሊዝም maybe የኦነግ ውጤት እንደሆነ እንዲረዱ ለማለት ፈልጋለሁ። አመሰግናለሁ።
እሺ፣ ኔትወርክ አስተካክለውና ድጋሚ ላክልኝ። አንድ ነገር ማወቅ ያለብህ ከየትኛው ማህበረሰብ ውጣ ከየትኛው I don't care። እኔ ማንህን አከብራችኋለሁ። መፈራው ነገር የለኝም። እኔ እንዳልኳችሁ አንድ ነፃነት ያለው ግለሰብ ነኝ። እኔ ጠይቀሃለሁ፣ ጥያቄ ጠይቀሃለሁ። በገዛ ሀገሬ ላይ ነው ያለው፣ ትግል ነው የታገልክ ያለው፣ ጥያቄ ጠይቃለሁ። አንተ ግን እንደ ቡድን ስታስብ ጥያቄ ስጠይቅ እንደዚህ ስለሆነ ነው ብለህ የማሰብ መብትህ የተጠበቀ ነው። እኔ በራሴ ዛቢያ የምሽከረከር አንድ ግለሰብ ነኝ። ይሄን ማወቅ አለብን። የትኛውም የማህበረሰብ ገመድ አላሰረኝም። የትኛውም ቡድን ስብስብ አባል አይደለሁም። ስለዚህ በራሴ ዛቢያ ነፃነቴን ይዤ ስለሚሄድ ምጠይቃችሁ ግን እንድታስረዳኝ ነው። እኔ ጋር ስትመጣ ትናገራለህ፣ ጥያቄ ጠይቃለሁ፣ ትሄዳለህ። ይሄ ነው ምለው።
Cool አድርገውና እንዴት tap tap ይደረግ?
እንደዚህ አይነት ነገሮች እንትን የለም ካላችሁ ሌላ ሌላ ቤቶች ደግሞ ስትሄዱ መናገር ብቻ ደግሞ አሉ። የሆኑ ቦታዎች ላይ መናገር ብቻ አሉ። ቤት ከፍተው የመናገር ሱሳችሁን አርክታችሁ የምትወጡበት አለ። እዛ ሄዳችሁ ረክታችሁ ምናምን ትሄዳላችሁ። እዚህ ግን ከተናገርክ በኋላ ትጠየቃለህ። ማንህም ለምን አትሆንም? Period። አለቀ እኮ አለቀ። ሌላ ነገር የለውም። እሺ፣ tap tap።